ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም ወንድማችሁ ሳሙኤል ተመልሼ መጥቻለሁኝ። ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ሰዎች ወንድማችሁ ሳሙኤል እባላለሁኝ። ሳሚ ሙሉጌታ በሚል የፌስቡክ account እግዚአብሔርን አገለግላለሁ። እንግዲህ ዛሬ በጣም ወሳኝ የሆነ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል መጥቻለሁኝ። እንግዲህ ቀደም ብዬ ነበር ለመግባት የወደድኩት፣ በርካታ ሰዎች እየገቡ ስለነበረ መጋፋት እንዳይሆንና ያንን ፕሮግራም ደግሞ እናንተም አቋርጣችሁ እንዳይሆንባችሁ ከማሰብ ትንሽ እየጠበቅኩኝ ነበረ። I think አሁን ብዙ live ኦች አልቀዋል። Live ፕሮግራሞች ስለነበሩ ላለመደረብ ፈልጌ ነው ትንሽ የዘገየሁት። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ስንት ሰው live እንዳለ አላቅም፣ ግን ብዙ live ኦች እንደጨረሱና እንደወጡ ስለተመለከትኩኝ ነው አሁን ለመግባት እየሞከርኩኝ ያለሁት። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ እንቅፋትን ማስወገድ በሚል ርዕስ ከእግዚአብሔር ቃል እንከፋፈላለን። እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ ይባርካችሁ። እንደተለመደው የሁልጊዜ ትብብራችሁን እንግዲህ ይህን ቪዲዮ share አድርጋችሁ ሌሎች ሰዎች እንዲሰሙት ይሁን። ክብር ለኢየሱስ ይሁን። ጠቃሚ ነገር እንማማራለን፣ ጠቃሚ ነገር እንከፋፈላለን ብዬ አስባለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ትንሽ ደቂቃ እሰጣችኋለሁ ሰዎችን እስክታስገቡ invite እስክታደርጉ ድረስ ትንሽ ደቂቃ ልስጣችሁና ካልሆነ ትንሽ እጠብቃችኋለሁ። ከዛ በኋላ እገባለሁ። የምትገቡ ሰዎች ትታዩኛላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። Apostle እንዳለ ጌታ ኢየሱስ አብዝቶ ይባርክ። አዎ፣ I miss you too guys፣ በጣም እኔም ናፍቃችሁኛል። ኃይሌ ይስጠር የምትታዩኝ ሰዎች ጌታ ይባርካችሁ። እንግዲህ እወዳችኋለሁ። እስቲ እርስ በርሳችሁም ሰላም ተባባሉ። ዛሬ እግዚአብሔር በጣም አስፈላጊ ነገር ያስተምረናል ብዬ አምናለሁኝ። በተቻለ መጠን ቢረዝምብኝም ዛሬ ለመጨረስ ነው የምፈልገው። አባይነህ ጌታ ኢየሱስ ይባርክ። የጤፍ እንጂ የሰው ማኛ የለም ብዬ ያለሁኝ። እንግዲህ ሳሚ ማኛ አትበለኝ። ኢየሱስ ጌታ ነው። ሻሎም ሻሎም የምትገቡ ሰዎች ትታዩኛላችሁ። ዘመናችሁን እግዚአብሔር አምላክ ይባርክ። ይሄን ያህል ጊዜ ሰዎችን ከጠበቅኩኝ ይበቃኛል። ፈጠን ብዬ ወደ ሐሳቤ መሄድ እፈልጋለሁ። ክብር ለኢየሱስ ይሁን። ወደ ሐሳባችን ስንገባ መነሻ ሐሳቤን የማደርገው በዋናነት አንደኛ ቆሮንቶስ ምዕራፍ 10 ነው። ይህንን ሐሳብ ከዚህ በፊት ነካ አድርጌው እንዳለፍኩኝ ትዝ ይለኛል። ግን አሁን deep ገብቼበት እንቅፋትን ማስወገድ በሚል ርዕስ ነው እየተናገርኩኝ ያለሁት። Deep ገብቼበት መናገር እፈልጋለሁኝ። ምን እያወራ ነው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ምን እየነገራቸው ነው? ወገኖቼ እኔ በገባኝ መጠን ይሄ principle የአንደኛ ቆሮንቶስ ምዕራፍ 10 principle የተወሰኑ ቁጥሮችን ነው ለመመልከት የምፈልገው። ምናልባት እስከ 10 ከ1 እስከ 10 ያለውን ቁጥር ነው ለመመልከት የምሞክረው። እነዚህ principle ኦች ከገቡ እግዚአብሔር ነው ምስክሬ፣ ምንም ነገር መንገድ ላይ አያስቆመንም። ይሄ በዋናነት መንገድ ላይ የሚያስቀሩን እንቅፋቶቻችንን ልናስወግድ እንደ እንትን ሆኖ ማመላከቻ ሆኖ የተሰጠን ሐሳብ ነው እና በጣም ሳጠናው ስለነበረ በተቻለ መጠን የገባኝን ነገር በሙሉ ምንም ሳላዛንፍ ለእናንተ ለማቅረብ ነው ጥንቃቄ የማደርገው። ጌታ ደግሞ ይረዳኛል። እስቲ አጭር ጸሎት እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ ስም ይባረክ። ዛሬም ደግሞ እስትንፋሳችንን እግዚአብሔር ሆይ ከኛ ሳይወሰድ እድሜን ጨምረህልን ያንተን ቃል በእንደዚህ አይነት ሁኔታ እንድንነጋገር ፈቃድ ስለሆነ እናከብረሃለን። ከኛ የሆነ ብለን የምንለው ነገር የለም። ሁሉ በአንተ ለአንተ ካንተ ሆኗልና ክብርን ሁሉ ጠቅልል ለአንተ እናቀርባለን።
በዚህ ስፍራ የምንነጋገረው ያንተን ቃል ነውና በጌታ በኢየሱስ ክርስቶስ ስም ለመጽናታችን፣ ለመቆማችን፣ እግዚአብሔር ሆይ መንገድ ላይ ላለመውደቃችን የሚመግበን፣ የሚያጸናን፣ የሚያጠነክረን ቃል ነውና በጌታ በኢየሱስ ክርስቶስ ስም ቃል ለሕይወት እንዲሆንልን እኔ ጸልያለሁ። የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃዳቸውምና አልጠቀማቸውም ተብሎ እንደተጻፈ የምንሰማው ቃል በጌታ በኢየሱስ ክርስቶስ ስም በእምነት እንዲዋሃደን እኔ ጸልያለሁ። ይህንን ቃል ሰምተን እግዚአብሔር ሆይ በአንድ ጆሮአችን ሰምተን በአንድ ጆሮአችን እንዳናፈሰው ለሕይወታችን እንድንቀበል ከሰውነታችን ጋር በእምነት እንድናዋህደው እንድትረዳን እንለምንሃለን። ሁሉ ለስምህ ክብር ይሁን። እኔ የምናገረው ታናሽ ባሪያን አግዝ፣ የሚሰሙትንም እርዳ። ሁሉ ለአንተ ክብር ይሁን፣ በኢየሱስ ስም አሜን። Praise God። ኢየሱስ ጌታ ነው። አሁን ቀጥታ ወደ ሐሳቤ መግባት እችላለሁ። ቀጥታ ወደ ሐሳቤ መግባት እችላለሁ። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ባለፈውም ነካ ነካ አድርጌላችኋለሁ። በአንደኛ ቆሮንቶስ ምዕራፍ 10 ላይ ያለውን ሐሳብ ላንብብና እነዛ የሚዘረዘሩትን የሚነካኩትን ነገሮች ሄደን ካልነካካናቸው ዝም ብሎ ቃሉን ልንረዳው ስለማንችል ወደኋላ ወደ ብሉይ ኪዳን እየወሰድኩኝ አንዳንድ ነገሮችን ለማስታወስ እሞክራለሁ። የእግዚአብሔር አምላካችን ስም የተባረከ። ከቁጥር 1 ጀምሬ አነባለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙቱ ደስ አላለው፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀን 2000 ከ3000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። ይህንን ነገር ነው በጣም አስምሬ የምናገረው። እኛንም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። ሊመክረንም እንኳን አይደለም፣ ሊገስጸን ምን አለ ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተና ጋር መውጫው ደግሞ ያደርግላችኋል ብሎ ይናገራል። ከመጨረሻው ልጀምር። መጨረሻ የምላችሁ አሁን ካነበብኩላችሁ የመጨረሻው ቁጥር ልጀምር። ስለ ፈተና ለምን አወራ ብላችሁ ስትጠይቁ እኔ የሚገባኝን ነገር ነው ቶሎ ብዬ ወደ እናንተ ማስተላልፈው። ለምንድን ነው ስለ ፈተና ያወራው ብላችሁ ብትሉ እስራኤላውያን ከግብፅ ምድር ወጥተው ወደ ከነዓን በሚጓዙበት ጊዜ ጥያቄ ነበራቸው። ያ ጥያቄ እግዚአብሔር ሕዝቡን filter የሚያደርግበት ነግሬያችኋለሁ። የክርስትና ጉዞ ከፈተና ጋር ነው። ይህንን ነገር በየትኛውም ነገር እናንተ ስነ መለኮቱን አጥንታችሁ ልትመጡ ትችላላችሁ። ክርስትና ወርቅ በእሳት እንደሚጠራ እንዲሁ እምነታችን በእሳት የተፈተነ ነው። እምነታችን በ challenge ወይንም ደግሞ በእግዚአብሔር ፈተና የተፈተነ ነው እና እነዚህ ሰዎች በሚያልፉበት ፈተና በሚያልፉበት መንገድ የሚያንጎራጉሩት ነገር ነበር። እንጉርጉሮ አላቸው። እነዚህ ሰዎች ያንጎራጉራሉ። ልብ ብላችሁ ስሙኝ። የሚያንጎራጉሩት እንጉርጉሮን ስንመለከተው እግዚአብሔር ከፈተናው ጋር መውጫውን አብሮ የሚያዘጋጅ ነው። ከአቅማችን በላይ የሆነ ፈተና የለም። ስለዚህ በማንኛውም አይነት ችግር ውስጥ ብናልፍ በእግዚአብሔር እጅ ውስጥ፣ በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር መንገድ ውስጥ እስካለን ድረስ በእግዚአብሔር ላይ የስንፍናን ነገር እንዳናደርግ መጠንቀቅ አለብን። እኛንም በዘመን መጨረሻ የተገኘንን ሊገስጸን የተጻፈውን ነገር እንመለከተዋለን። ዛሬ በዝርዝር እነዛን ነገሮች አብረን እንድንመለከት ይሆንልናል። ፈጠን ፈጠን ብለን ከመጀመሪያው ልጀምርና ልመልከት። ያው ቁጥር 5 ነካ አድርጌ ልለፈው። ከእነሱ በሚበዙቱ ደስ አልተሰኘም። ለምን ሲባል በምድረ በዳ ወድቀው ቀርተዋል። እንግሊዝኛው scattered ይሏል። ተንጠባጥቦ ተበታትነው ነው የቀሩት በምድረ በዳ። በአንድ ጊዜ አይደለም የወደቁት። በአንድ ጊዜ እንዳልወደቁ ቀጥሎ ያሉትን ቁጥሮች ስንመለከት እናያለን። ከቁጥር 6 ጀምሮ ያለውን ወደዛ ገብቼ ነው ለመመልከት የምሞክረው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እኔም share እያደረግኩኝ ነው። እናንተም እንግዲህ share አድርጉ። Praise God። የእግዚአብሔር አምላካችን ስም የተባረከ ይሁን። Okay፣ አሁን ወደ ቃሉ እንፍጠን። እንግዲህ ቁጥር 6ን እንመልከት እስቲ። ቁጥር 6 ምን ይላል? ቁጥር 6 የሚናገረው እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ብሎ የእግዚአብሔር ቃል ይናገራል። ክፉ ነገር መቼ ነው የተመኙት? አያችሁ፣ ይህንን ነገር በጥልቀት እንመለከተዋለን ያልኳችሁ ለዛ ነው። ክፉ ነገር መቼ ነው እስራኤላውያን የተመኙት? ለምን ተመኙ? ይህንን ፈጠን ብለን ወደ ኦሪት ዘሁልቁ እንመለከታለን። ኦሪት ዘሁልቁ ምዕራፍ 11 ከቁጥር 4 ጀምሮ ያለውን ቃል እንመልከት። እኔ ፈጠን ፈጠን ብዬ ለማንበብ እሞክራለሁ። እግዚአብሔር ከረዳችሁ እንግዲህ ክፉ ነገር ተመኙ የሚለው ቃል የምንመለከተው አጠቃላይ ኦሪት ዘሁልቁ ምዕራፍ 11 በሙሉ ስታነቡት ነው እንዴት ክፉ ነገር እንደተመኙ የምንመለከተው። እኔ ከቁጥር 4 ጀምሬ ላንብበውና ከዛ በኋላ መጨረሻውን አነባለሁ። ከዛ ውስጥ ደግሞ የተማርነውን ነገር እንወስዳለን። በጌታ በኢየሱስ ስም አነባዋለሁ። በመካከላቸውም የነበሩ ልዩ ልዩ ሕዝብ ጎመጁ። ምን አሉ? ጎመጁ። የእስራኤልም ልጆች ደግሞ ያለቅሱ ነበረ፣ የምንበላውን ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን አሳ ዱባውን፣ በጢሁንም፣ ኩራቱንም፣ ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። ይህንን የሚሉት በለቅሶ ነው። ወገኖች ልብ ብላችሁ ስሙ። እያለቀሱ የሚበሉትን የነበረውን ነገር አሰቡ፣ ጎመጁ ይላል መጽሐፍ ቅዱስ። ጤነኛ የሚመስሉ ነገሮቻችን ዛሬ በእግዚአብሔር ቃል ተመርምረው የምንጥላቸው ነው የሚሆኑት። ምንድነው ያስለቀሳቸው ብላችሁ ብትሉ በግብፅ ምድር ይመገቡት የነበረው ምግብ ነው። ይሄ normal የሚመስል ነገር ነው። እግዚአብሔር ያደረገልንን ነገር ካለመረዳት፣ የተሰራልንን ስራ ካለማስተዋል በእንደዚህ አይነት ነገር እያለቀስን ወገኖች፣ ይሄው መንገድ ላይ የሚጥል ነገር አይመስልም። በደንብ እንመለከተዋለን። እንዴት እንደወደቁ እንዴት እንደጠፉ እንመለከታለን። ነጩንም ሽንኩርት ቀዩንም ሽንኩርት እናስባለን ካሉ በኋላ አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። መናውም እንደ ድንብላል ዘር ነበረ፣ መልኩም ሙጫ ይመስል ነበር። ሕዝቡም እየዞሩ ይለቅሙ ነበረ። በወፍጮም ይፈጩት ወይም በሙቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበረ። እንጎቻም ያደርጉት ነበር። ጣዕሙም በዘይት እንደተለወሰ እንጎቻ ነበረ። ሌሊትም ጠል በሰፈሩ ላይ በወረደ ጊዜ መናው በላዩ ይወርድ ነበር። ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። እናንተ እግዚአብሔር ያደረገላቸውን ነገር ከዛ ከመከራ እግዚአብሔር እኮ ሙሴን የላከው የሕዝቤ እንባ ወደ እኔ ደርሷል ብሎ ነው ከግብፅ ምድር ሊያወጣቸው ሙሴን ወደ እነሱ የላከው። የሕዝቤ ድምፅ፣ የሕዝቤ ለቅሶ፣ የሕዝቤ እንባ ወደ እኔ ደረሰ ብሎ ነው። ያንን ሁሉ ጡጫ፣ ያንን ሁሉ የግብፃውያን መከራ ረስተው የግብፃውያንን ምግብ ማስታወስ ጀመሩ። ያ ብቻ ማስታወስና መናፈቃው መልካም it's okay ልትሉ ትችላላችሁ። ከዛ ባለፈ ልክ የሆነ ነገር እንደተቀማ ሕፃን ልጅ ማልቀስ ጀመሩ። አንድ ወገን አይደለም፣ በየወገናቸው። ሙሴም ህዝቡ በየወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ወገኖች እግዚአብሔርን ምን አስቆጣው? እነዚህ ሰዎች የተመኙት ነገር ትክክል አይደለም ወይ ብላችሁ ብትጠይቁ ትክክለኛ ጥያቄ ነው። ነገር ግን እግዚአብሔርን ያስቆጣው እስራኤላውያንን ከግብፅ ምድር ሲያወጣቸው እስራኤላውያን የሚያለቅሱትን ለቅሶ እግዚአብሔር ያውቃል።
ሙሴንም የላከላቸው ከእንባቸው ከመከራቸው የተነሳ ነው። ትላንትና የነበርንበትን የመከራ ህይወት ረስተን፣ ትላንትና እግዚአብሔር ያሻገረንን ነገር ረስተን፣ ዛሬ በሆዳችን ዛሬ በኃጢአት መንደር የሚያደርጉትን የነበሩትን ነገር ከቅድስና ውጪ ከልዩነት ውጪ የሚያደርጉትን የህይወት ልምምድ እየፈለጉ በደጃፎቻቸው ቁጭ ብለው ያለቅሱ ጀመር ይላል። ወገኖቼ ብዙ ሰባኪዎች ሲሰብኩ ሰምታችኋል። እኔም ዛሬ ደግሜ እናገረዋለሁኝ። ብዙ የሚያስቸግረን ከግብፅ መውጣት ሳይሆን ከውስጣችን የግብፅን ትዝታ ማውጣት ነው። የግብፅን ትዝታ ማውጣት አልቻሉም። እግዚአብሔር እኮ ያለፉበትን ያልደከሙበትን መና እያበላቸው ነው። ይህ መና ደግሞ በጣም የሚገርማችሁ ሲናገር ጣዕሙም በዘይት እንደተለወሰ እንጎቻ ነበረ። ምንም ሳይለፉ በራሱ ready-made አይነት ነገር ተዘጋጅቶ የቀረበ አይነት ነገር እነሱ ወይ ፈጭተው ወይ በሙቀጫ ወቅጠው ብቻ ነው ሲጋግሩት በዘይት እንደተለወሰ እንጎቻውን የሚበሉት ነው። አያችሁ፣ እግዚአብሔር ያደረገልንን ነገር ማስተዋል የማንችል ከሆነ መጽሐፍ ቅዱስ ሲናገር እግዚአብሔር ያደረገለትን ነገር የማያስተውል ሕዝብ ባልተደረገለት እንደሚያለቅስ የምንረዳበት ክፍል ነው። እውነት ነው፣ ነግሬያችኋለሁ። ለዛ ነው ከመጨረሻው የጀመርኩት። ችግር የለም ማለት አይደለም። የሆነ challenge ኦች የሉም ማለት አይደለም። ግን challenge ኦች እንኳን ቢኖሩ እነዛ ፈተናዎች፣ እነዛ መከራዎች እግዚአብሔር መውጫን ያዘጋጀላቸው ናቸው። ይህንን ነገር በመረዳት የተደረገልንን ነገር እያሰብን እግዚአብሔርን ማመስገን በሚገባን ፋንታ አሮን ነው ስንቶቻችን እንደሆነን አላውቅም። የተደረገልንን ነገር አይኖቻችንን ከፍተን መመልከት ካልቻልን አልተደረገልንም ወይንም ደግሞ አተነዋል ብለን በምንለው ትንሽ ነገር እግዚአብሔርን ማሳዘንና እግዚአብሔርን ማስቆጣት እንጀምራለን። ወገኖቼ በህይወቴ የሆነን ነገር ይዤ ወደ እናንተ የመጣሁት ከዚህ በፊት አታጉረምርሙ ብዬ ሰብኬ ነበር። ከቀናት በፊት አንድ ነገር በህይወቴ ሆነ። በጣም ቀላል ነገር፣ አሁን ላይ ቆሜ ስነግራችሁ በጣም ቀላል ነገር። ያ ትንሽ ነገር በጣም አስቆጣኝ፣ በጣም ተናደድኩኝ። አያችሁ፣ እግዚአብሔር ያደረገልኝ ብዙ ነገር እያለ በዛች simple በምትመስለው ነገር ሰይጣን አናደደኝ። በዛ ነገር ተምሬ ነው የመጣሁት። ወገኖቼ ድንገት ሳታስቡት በህይወት ጉዟችሁ በህይወት ጎዳናችሁ ላይ እግዚአብሔር ያደረገላችሁን ነገር ረስታችሁ በትንሽ ነገር መናደድ ትጀምራላችሁ። ዛሬ ይህንን ነገር የምንማማረው ክፉ ነገር ተመኙ ስለሚለው ነው። እንዴት ነው ክፉ ነገር መመኘት? ይሄ ክፉ ነው ወይ? መብል ክፉ ነው ወይ ብላችሁ ስትመለከቱ፣ አዎ ክፉ የሆነበትን ምክንያት ወረድ ብለን እንመለከተዋለን። መጨረሻ ላይ እግዚአብሔር ያደረገላቸውን ነገር ረስተው ክፉን ነገር ተመኙ እነዚህ ሰዎች። ስለዚህ የቆሮንቶስ ጸሐፊ ሲጽፍላቸው ምን ይላል? እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ክፉ ነው፣ ክፉ ነው። የእግዚአብሔርን ስጦታ ንቆ በኃጢአት መንደር ወይንም በግዞት ሰፈር የነበርንበትን ጊዜ ያንን ምግብ ያንን ነገር መፈለግ ክፉ ምኞት ነው። ክፉ ምኞት ነው። ያዕቆብ ሲናገር አንድ ጊዜ ወሰድ አድርጌያችሁ መልሳችኋለሁ። ወደ ዘኍልቍ 11 እንመለሳለን። ያዕቆብ የሚናገረውን እስቲ እንመልከት። ያዕቆብ 1:12 እንመልከት። ያዕቆብ 1:12 እንደዚህ ይላል። በነገራችን ላይ ይሄ ክፍል እኔ በጣም ሳጠናው የገረመኝ ነገር እስራኤላውያን ስለወደቁት ስለተንጠባጠቡት ሲናገር ለምን ስለ ክፉ ምኞት ጀመረ ብዬ ስመለከት የውድቀታችን ሁሉ ጅማሬ ምኞት ነው። አያችሁ፣ አንዳንድ ጊዜ ሰው የሆነ የሚያደርገውን ነገር ለማስተካከል ምግባሩን ለማስተካከል ይሞክራል። ከምግባራችን በፊት ዛሬ በእግዚአብሔር ቃል የምነግራችሁ ምኞት የሚባል ነገር አለ። ምንድነው የምትመኘው? ምንድነው የምትፈልገው? ምኞታችንን ካላስተካከልን፣ እግዚአብሔር የሚያይልንን ነገር ለማየት ካልፈለግን ወገኖቼ በምድረ በዳ ወድቆ መቅረት የሚባል ነገር አለ። ያዕቆብ ሲነግረን በምዕራፍ 1 ላይ እንደዚህ የሚል የእግዚአብሔር ቃል እናገኛለን። ከቁጥር 14 ጀምሬ ላንብበው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትን ካደገች በኋላ ሞትን ትወልዳለች። ሌላውን ክፍል እናንተ ሄዳችሁ አንብቡት። ምኞት ጸንሳ፣ እንደውም የዚህን ስብከት ርዕስ ወይንም የዚህን ትምህርት ርዕስ ማድረግ የፈለኩት እናትየውን መግደል የሚል ነበር። እንግዲህ እንቅፋትን ማስወገድ የሚለው የተሻለ ሆኖ አግኝቼዋለሁ። ዘርፈ ብዙ ስለሆነ እንቅፋትን ማስወገድ፣ ፍጻሜያችን ላይ እንዳንደርስ፣ እግዚአብሔር ያየልን ነገር ላይ እንዳንደርስ የሚቀመጡ እንቅፋቶችን እናስወግድ። እነዚህ እንቅፋቶችን ማስወገድ ስንችል እግዚአብሔር ያየልን ነገር ጋር መድረስ እንችላለን።
ስለዚህ እዚህ ቦታ ላይ እናትየውን መግደል አለብን። የምን የኃጢአትን እናት። ኃጢአት የሚወለደው ዝም ብሎ አይደለም። ኃጢአት የሚወለደው ከምኞት ነው። ወገኖቼ ድንገት የሆነ ቦታ ላይ አልተገኘንም። ድንገት የሆነ ነገር ስናደርግ ራሳችንን አላገኘነው። እግዚአብሔር ዛሬ የልቦና አይኖቻችንን ሲያበራ ክፉ ምኞታችንን እንገድላለን። ከድርጊቶቻችን ጋር ሳይሆን ከሐሳባችን ጋር፣ ገና ይሄ ድርጊቱ ሊወለድበት ካለው ነገር ጋር ተጣልተን እግዚአብሔር አቅም ሆኖ ያንን ማሸነፍ ስንችል ወገኖቼ ነገሮቻችን እዛ ጋር ይስተካከላሉ። ብዙ ሰዎች እንደነገርኳችሁ ለማስተካከል የሚፈልጉ ድርጊቶቻቸው ነው። ውይ እንደዚህ ባልናገር፣ ውይ እንደዚህ ባይሆን። No, no, no፣ ንግግርህንም አይደለም ድርጊትህንም አይደለም፣ ከንግግርህም ከድርጊትህም በፊት ያለውን ምኞትህን አስተካክለው። ምኞታችን ካልተቃኘ፣ ምኞታችን በእግዚአብሔር ሐሳብ ውስጥ ካልገባ፣ ምኞት የሚባለው ነገር መጽሐፍ ቅዱስ ሲናገር ክፉ ምኞት የሚለውን ነው የምነግራችሁ። ምኞት ጸንሳ ኃጢአትን ትወልዳለች። ዛሬ የተወለደው ወደ መታየት የመጣው ኃጢአታችን የመጣው የተወለደው ከምኞት ነው። እንደዚህ ብዬ አንድ ምሳሌ ልንገራችሁ። ብዙ ጊዜ የሆነ ግንባታ ሲደረግ ይቆፈራል። ቤት ሲቆፈር የሆነ ቦታ ላይ ወይ ቧንቧ ሊሆን ይችላል ወይ የሆነ ምንጭ ይመነጭና ውሃ ይመጣል። ግንባታ ላይ አጋጥሟችሁ ከሆነ እንደዚህ አይነት ነገር አለ እና ውሃውን እየቀዳችሁ እየደፋችሁ እየቀዳችሁ እየደፋችሁ ብትቀጥሉ ያ የሚመነጨው part እስካልቆመ ድረስ እድሜ ልካችን ውሃ ደፊዎች ነው የምንሆነው። አያችሁ፣ ዛሬ እግዚአብሔር የሚያሳየን የኃጢአት ምንጩን ነው። ምንድን ነው ሲባል ምኞት። ምኞት የሚባለው ነገር እስካልተደፈነ ድረስ ኃጢአትን ትጠርጋለህ። ዛሬ ይቅር በለኝ እግዚአብሔር ሆይ፣ ዛሬ ይቅር በለኝ እግዚአብሔር ሆይ። No, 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 no። የህይወት ልምምዳችን ውሃ ቅዳ ውሃ መልስ አይሆንም። ከዚህ በኋላ እግዚአብሔር በሚስጥር አንድ ነገር ይነግራል። ምን ሲባል ኃጢአት የሚወለድበትን ምኞት የሚባለውን ቀዳዳ እንደፍነዋለን። ኢየሱስ ጌታ ነው። ስለዚህ በዘመን መጨረሻ ላለን ሊገስጸን እግዚአብሔር ሲጽፍልን በቃሉ ሲቀመጥልን ጳውሎስ ለቆሮንቶስ ሰዎች እንዳስቀመጠላቸው ምክር ምዕራፍ 10 ቁጥር 6 ላይ እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ይላል። ወገኖቼ ዛሬ እግዚአብሔር ነው ምስክሬ። በጣም ደስ ብሎ ነው ሳጠና የነበረው። የሚነቃ አንድ ሰው አለ። ወገኖቼ ምንም ነገር አያስቀረንም ከመንገድ። የእግዚአብሔርን principle ነው የምንከፋፈለው። የሳሚን ሐሳብ አይደለም። አያችሁ፣ የሳሚ ሐሳብ ቢሆን ኖሮ ትክክል ሊሆንም ላይሆንም ይችላል። ይሄ ግን 100% አንድ ሰው ክፉ ምኞቱን ከገደለ ዛሬ እርግጠኛ ሆኜ የምነግራችሁ እዚህ ቦታ ላይ የምንነጋገራቸውን ነገሮች ከህይወታችን ላይ በእግዚአብሔር ጸጋ ማስወገድ ስንችል ጠላት እኛ ላይ ምንም አይነት አቅም ያጣል። ሰይጣን አያስቆመንም። ዛሬ ልንገራችሁ፣ በነገራችን ላይ ሰይጣን ከታየልን ክብር ሊያስቆመን አይችልም። የትኛውም አካል ከሴት የተወለደ እግዚአብሔር ካየልን ነገር ሊያስቆም አይችልም። እግዚአብሔር ካየልሽ ነገር ማንኛውም አካል ሊያስቆምሽ አይችልም። እግዚአብሔር ወዳየልን ክብር እንገሰግሳለን። ነገር ግን እነዚህ ነገሮች እንቅፋት ስለሆኑ በዘመን መጨረሻ ለምንገኝ ለኛ መገሰጫ ሆኖ ተቀመጠልን። መምከሪያ አይደለም፣ መዝለፊያ አይደለም፣ ግሳጼ ሆኖ ተቀመጠልን። ስነ ስርዓት ያዝ፣ ስነ ስርዓት ያዢ። አንድ ወዳጄ ዛሬ ዳይቲ ቅድም አይቼዋለሁ። አንድ ነገር ደስ የሚል ነገር ነገረኝ። ምሳር ከዛፍ በታች ተቀምጧል አለኝ። በቃ በፊትም አውቃለሁ። እሱ ሲነግረኝ ውስጤ inspired ሆነ። አያችሁ፣ የተቀበልነው ደህንነት እርግጥ ነው። እግዚአብሔር የሰጠን ደህንነት እርግጥ ነው። ምንም ማወላወል የለም። የተወደድነው በዘላለም ፍቅር ነው። ነገር ግን የማያፈራ ቅርንጫፍ ይቆረጣል። ስለዚህ ዛሬ በህይወታችን ፍሬያማዎች ሆነን እግዚአብሔር የሚወደውን አይነት ህይወት ተላብሰን ለመንግስቱ ለክብሩ እንድንደርስ ዛሬ እግዚአብሔር ከህይወታችን ልናስወግዳቸው የሚገቡንን ነገሮች እንድናስወግድ በቃሉ ሊመክረን አለ። ምሳር ከዛፍ በታች ተቀምጧል። አየው ዳዊትዬ፣ ምሳር ከዛፍ በታች ተቀምጧል ወገኖቼ። ስለዚህ እንዳንቆረጥ መጽሐፍ ሲናገር ለሮሜ ሰዎች ሲጽፍላቸው እንደዚህ ነው የሚለው፣ ከፍጥረታችን የበረሃ ወይራ የነበርን ከዛ ተነቅለን መተን ከወይኑ ግንድ ጋር ተጣብቀናል። ስለዚህ ፍራ ይላል። ለምንድን ነው የምትፈራው ሲባል ጊዜ አንተም ባለማመን ምክንያት ካላመንክ ትቆረጣለህ። አያችሁ፣ እነዛ እስራኤላውያን ባለማመናቸው ምክንያት ነው ከፍጥረታቸው የወይኑ ቅርንጫፍ የነበሩት የተቆረጡት። እኛ ደግሞ ከወይራ ተነቅለን መተን ከወይኑ ግንድ ጋር ተጣበቅን። ስለዚህ በፍርሃት የምንመላለስበትን ህይወት ነው የተሰጠን። የሚያስፈራን ምንድነው ከተባለ ከእግዚአብሔር አያያዝ ሳይሆን ከኛ አቀባበል ችግር እንዳይኖር የምንቀበለው ደህንነት ሙሉ እንዲሆን እኛ ጋር የሚደረግ ጥንቃቄ አለ። ብዙ ሰዎች ይህንን ትምህርት ላያስተምሯችሁ ይችላል። የተቀበልነውን ደህንነት ልክ ብርሃን እስኪመጣ እስከሚነጋ ድረስ ብርሃናችሁን በጨለማ ተጠንቅቃችሁ እንደምትይዙ ይላል። አያችሁ፣ ኩራዛችን እንዳይጠፋ እኛ ኩራዛችን አናበራም። Already በክርስቶስ ኢየሱስ በርቶ ተሰጥቶናል። ግን ብዙ ንፋሶች አሉ። እነዛ ንፋሶች ኩራዛችንን እንዳያጠፉ የተቀበልነው ደህንነት የምንጠነቀቅለት ደህንነት ነው። ተጠንቅቀን የምንይዘው ደህንነት ነው የተቀበልነው። ሩጫችንን ለመጨረስ እንቅፋትን ለማስወገድ ዛሬ እንደዚህ እየተመካከርን አለ። ምንድነው አንደኛው ትልቁ የሰው ልጅ እንቅፋት እግዚአብሔር ያየለት ጋር እንዳይደርስ የሚከለክለው እንቅፋት ምንድነው ብላችሁ ከጠየቃችሁን ክፉ ምኞት ይባላል። ምንድነው እየተመኘን ያለ? Normal የሚመስሉ ምኞታችን normal እኮ ነው የሚመስሉት። መብላት ምን ችግር አለው? ምግብ መመኘት፣ ሽንኩርት መመኘት ምን ችግር አለው? ግን ያ ነገር የነበረው already እግዚአብሔር አይበጃችሁም አይጠቅማችሁም ብሎ ከነበረው መንደር ነው። ከዛ ከኃጢአት መንደር እግዚአብሔር እዛ እንድንከርም ካልፈለገበት ቦታ ካወጣን በኋላ መልሶ የኃጢአትን መንደር መልሶ እግዚአብሔር ልትኖሩበት አይገባችሁም ብሎ ያወጣንን ሰፈር መመኘት ከጀመርን እግዚአብሔርን እያስቆጣ ነው። ክፉ ምኞት ማለት ይሄ ነው። ክፉ ምኞት። እግዚአብሔር ከክፉ ምኞት ይመልሰን፣ እኔን ይመልስ፣ እናንተን ይመልስ፣ ሁላችንንም እግዚአብሔር ከክፉ ምኞት ይመልስ። ስለዚህ መጽሐፍ ሲናገር ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ፣ የእግዚአብሔርም ቁጣ እጅግ ነደደ። ሙሴም ተቆጣ። እግዚአብሔር ብቻ አይደለም፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግህ? ለምንስ በፊትህ ሞገስ አላገኘውም? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረገ እያለ ይናገራል። ይቀጥል ይቀጥልና ወደ ታች ወርደን ወደ ዋናው ሐሳብ ጋር ላምጣላችሁ። ምክንያቱም ክፉ ምኞት ስለሚል ነው። ክፉ ምኞት ምኑ ጋር ነው? ክፉ ምኞት ምግብ ነው የተመኙት። የግብፅን ሽንኩርት ነው የተመኙት። ምኑ ነው ክፉ ምኞት? Praise God። ክፉ ምኞት ምንድን ነው? እስቲ እንመልከት፣ ወረድ ብለን እንመልከት። ቁጥር 30 ጀምሬ ላንብብላችሁ። እዚሁ ምዕራፍ ላይ ዘኍልቍ ምዕራፍ 11 ቁጥር 30 ጀምሮ እናንተ ሙሉን ታነቡታላችሁ። Okay፣ እኔ ከ30 ጀምሮ። ሙሴም ከእስራኤል ሽማግሌዎች ጋር ወደ ሰፈር ተመለሰ። ነፋስም ከእግዚአብሔር ዘንድ መጣ፣ ከባህርም ድርጭቶችን አመጣ። የአንድ ቀንም መንገድ ያክል በዚህ የአንድ ቀንም መንገድ ያክል በዚያ ሰፈሩ። በሰፈሩ ላይ በተናቸው። የአንድ ቀን መንገድ ያክል ማለት አንድ ቀን ሙሉ ስትሄዱ ድርጭቶቹ ሰፈሩን መልቶታል። በቀኝና በግራ እነሱ ያለቀሱለት ስጋ እግዚአብሔር ለካ የአቅራቦት ችግር ኖሮበት አይደለም። እነሱ የሚፈልጉትን ነገር ያልሰጣቸው እግዚአብሔር ለመንገዳቸው የሚያስፈልጋቸውን ነገር ያውቅ ነበር። ዛሬ ወገኖቼ አንድ ነገር ቆም ብለን ራሳችንን እንጠይቅ። የምፈልገው ነገር በእርግጥ ያስፈልገኛል ወይ? እኔ ለእግዚአብሔር እንደዚህ እለዋለሁ፣ እኔ ያልኩት አልሆነም፣ አንተ ያልከው አልቀረም፣ አሁንም ያንተው ነኝ፣ ፈቃድ ያገኘኝ እላለሁ። የሶፊያን መዝሙር ዘምራለሁ። ወገኖቼ እግዚአብሔር ከኛ በላይ አዋቂ እንደሆነ ካልተረዳን ሁል ጊዜ የሚያስፈልገንን ነገር እግዚአብሔር እንደሰጠን ረስተን በምንፈልገው ፍላጎት እግዚአብሔር ላይ ማጉረምረም እንጀምራለን። ክፉ ምኞት ማለት እሱ ነው። የሚያስፈልገንን ነገር አያችሁ፣ የሚያስፈልገንን ነገር እግዚአብሔር አላጎደለብንም። እግዚአብሔር የአቅራቦት ችግር ያለበት ይምሰላቸው ምን እንደሆነ አይታወቅም። እነሱ ግን ስጋ ተመኙ። በምድረ በዳ የማይሆን ነገር አንዳንድ ጊዜ ወገኖች ልክ እንደ ሕፃን ልጅ የምንፈልገው የሚገድለንን ነገር ነው፣ የሚያጠፋንን ነገር ነው። ይሄ ደግሞ ትክክል አይደለም። እግዚአብሔር ክፉ ምኞት ይለዋል። እኔ ያንተ ነኝ ብለን ካልን፣ ኢየሱስ ለዘላለም በእኔ ላይ ጌታ ነው ብለን ካልን፣ ወገኖቼ ለክርስቶስ ኢየሱስ ጌትነት እንደተገዛ ሰው ንብረትነታችን ለሱ እንደሆነ አምነን የሚያስፈልገንን ነገር በጊዜውና በሰዓቱ እንደሚያደርግልን ተረድተን ራሳችንን ለእግዚአብሔር ማስረከብን የመሰለ ትልቅ ጥበብ የለም። ትልቅ ጥበብ ምንድነው ካላችሁ፣ እኔ ያንተ ነኝ፣ የፈለግከውን አድርግ። አንድ ዘማሪ ደግሞ ደስ የምትለኝ ዘማሪ አለችና የሆነው ሁሉ እንኳን ሆነ፣ ያልሆነው ሁሉ እንኳን አልሆነ። ወገኖች ዛሬ በእውነት ከክፉ ምኞታችን የምንላቀቅበትን ነገር ነው ባለኝ አቅም ለእናንተ ለማቅረብ የምፈልገው። ያልሆነ ነገር አለ፣ እንኳን አልሆነ፣ እንኳን አልሆነ። የሆነው ነገር እንኳን ሆነ። ለምን? እግዚአብሔር አዋቂ ነው። በእኔ ላይ ጌታ ኢየሱስ ነው። እኔ እንኳን ለገዛሁት መኪና እጠነቀቃለሁ። Oil change ሲያስፈልገው oil change አደርጋለሁ። መታጠብ ሲያስፈልገው አጥበዋለሁ። ጋዝ ሲያስፈልግ ጋዝ እቀዳለታለሁ። ለምን እጠቀምበታለሁ? ንብረቴ ነው።
ንብረትነታችን ለጌታ ከሆነ ከሚያስፈልገን ነገር አንድም አያጎድለንም። ለምን መንገድ ላይ መቆም አንፈልግማ? አይ እኔ መንገድ ላይ መቆም ስለማልፈልግ ለመኪና አስፈላጊውን እንክብካቤ አደርግለታለሁ። Maintenance ከሆነ ጥገና፣ በቂ የሆነ ጥገና ይደረግለታል። እኛ እኮ መኪና አይደለንም። እኛ እኮ የጌታ የኢየሱስ ክርስቶስ የእጁ ስራዎች ነን። የተፈጠርነው በእሱ ነው። ስለዚህ የፈጠረን ደግሞ ከሞት መንደር በገዛ ደሙ የዋጀንን ጌታ ከሱ በላይ አዋቂ መስለን እንደዚህ አድርግልን ነው። እኔ አሁን በእውነት ነው የምላችሁ፣ አንተ ያልከው ይሁን ወደሚለው ነገር ውስጥ ገብቻለሁ። እግዚአብሔር ወደ ፈለገው አቅጣጫ እንዲመራን እንፍቀድ። እግዚአብሔር እረኛዬ ነው እንላለን እንጂ ራሳችን ለራሳችን እረኛዎች ነን። መመራት አንፈልግም። ወደዚህ ሂዱ ስንባል አንፈልግም። ይሄን አድርጉ ስንባል አንፈልግም። አስቸጋሪ በጎች ነን። ብዙዎቻችን አስቸጋሪዎች ነን። ዛሬ ይህን አስቸጋሪነት መቅረፍ የምንችለው ክፉ ምኞትን በማስወገድ ነው። ክፉ ምኞት ምንድን ነው ካላችሁ ምግብን እያሰቡ ማልቀስ፣ የሚያስፈልገን ነገር ተደርጎልን ሳለ በምንፈልገው ነገር ማልቀስ፣ ክፉ ምኞት እግዚአብሔር ከህይወታችን ላይ ዛሬ ይንቀለው። በጣም የሚገርማችሁ ነገር ተመልከቱ። የአንድ ቀን መንገድ ወደዚህ፣ የአንድ ቀን መንገድ ወደዚያ ሰፈሩን ሞላ ካለ በኋላ በዚያም ቀን ሁሉም በሌሊት ሁሉ በነጋውም ሁሉ ህዝቡ ተነስተው ድርጭትን ሰበሰቡ። አያችሁ፣ ፍላጎት። ዛሬ ይሄ ድርጭት ለምሳሌ ተቀምጧል። ምን አይነት ምን ድርጭት እየሰበሰብን እንደሆነ አላውቅም። እግዚአብሔር ሲናገር ያለ ምክንያት ስለማይናገር ብዙዎቻችን ድርጭት እንሰበስባለን። ያንን ድርጭት ሰብስበን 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 እግዚአብሔር ገደለ። No no፣ ፍላጎታችን ነው የሚገለን። የቅድሙን የያዕቆብ 1ን ምዕራፍ ስትመለከቱት ከፍ ብላችሁ ማንንም እግዚአብሔር በክፉ አይፈትንም ይላል። እግዚአብሔር ይፈትናል፣ ነገር ግን በክፉ አይፈትንም። ነገር ግን በገዛ ሐሳባችን በገዛ ፍላጎታችን ስንሄድ ለሚደርስብን ነገር በእግዚአብሔር እፈተናለሁ እንዳይል ይላል። ተመልሼ አነብላችኋለሁ። ግን እነዚህ ሰዎች ሰበሰቡ ድርጭቶቻቸውን መቼ? በቀንም በሌሊትም። በጣም ነው የሚገርመው። ተመልከቱ። በዚያም ቀን ሁሉ ቀኑን ሙሉ ማለት ነው፣ በሌሊትም ሁሉ በነጋውም። አያችሁ፣ ቀኑን ሙሉ ሰበሰቡ፣ ሌሊቱን ሙሉ ሰበሰቡ፣ በነጋውም ሰበሰቡ። በጣም የሚገርማችሁ ትንሽ የሰበሰበ የሚባለው 10 ነው የሰበሰበው። በነጋውም ሁሉ ህዝቡ ተነስተው ድርጭትን ሰበሰቡ። ከሁሉ ጥቂት የሰበሰበ 10 የቆሮስ መስፈሪያ የሚያክል ሰበሰበ። ትንሽ የሚባለው 10 የቆሮስ መስፈሪያ የሚያክል ነው ትንሹ። በቃ ከዛ በላይ ሰብስበዋል ማለት ነው። ወገኖቼ ከስግብግብነት ህይወት እግዚአብሔር ያወጣ። ደግሞ የምንስገበገበው ለሚያስፈልገን ሳይሆን ለምንፈልገው ነው። አዋቂዎች አይደለንም። ስንዘምር እኮ እንዘምራለን። አዋቂ ነህ አዋቂ ነህ እንላለን። ግን እኛ ነን አዋቂ፣ ከእግዚአብሔር በላይ አዋቂ ነን። የምንፈልገውን ነገር ለማግኘት የማንከፍለው ዋጋ የለም። የሚያስፈልገንን ነገር ግን ጌታ በነፃ ሰጥቶናል። እነዚህ ሰዎች ሰበሰቡ፣ እንደዚህ ያህል የቆሮስ መስፈሪያ የሚያክል ሰበሰበ ከተባለ በኋላ በሰፈሩ ዙሪያ ሁሉ አሰጡት። የሰበሰቡትን ምን አደረጉት? በሰፈሩ ዙሪያ ምን አሉት? አሰጡት። ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ። Wow! በጣም ነው የሚያሳዝነው ወገኖቼ፣ ከእግዚአብሔር ጋር እንዳንጣላ ኢየሱስ ክርስቶስ እንደተናገረ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብለን የምንጸልይበትን አቅም እንድናገኝ እግዚአብሔር ይስጠን። ብዙዎቻችን የሞት ነው በፈቃዳችን ነው። የእግዚአብሔር ፈቃድ አይመችንም። የእግዚአብሔር ፈቃድ ይጎረብጠናል፣ ይመረናል። እመጣበታለሁ። ሰለቹ ይላል፣ ስጋውን ሰለቹ። እናንተ እግዚአብሔር የሚያቀርብልን ለህይወታችን አስፈላጊ ነው ብሎ በሰማይ በመለኮት ሐሳብ ውስጥ ትክክል የሆነው ነገር ሲቀርብልን አይመቸንም። ልክ ህይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣል እንደሚል ብዙዎቻችን ወገኖች፣ አንድ ነገር ብቻ ልለምናችሁ፣ እግዚአብሔር የሚወደውን ነገር ጠልተን እንዳንሞት እግዚአብሔር ይርዳ። በቃ እየመረራችሁም ቢሆን ከእግዚአብሔር ጋር ተስማሙ። እየመረራችሁም ባይመቻችሁም ቢሰለቻችሁም ከእግዚአብሔር ጋር ተጣበቁ። ግድ የላችሁም። የእግዚአብሔር ቃል ሲሰበክ አትሰልቹ። አንዳንድ ጊዜ እኔም አጋጥሞኛል። Honestly speaking የእግዚአብሔር ቃል ሲነገር አያልቅም እንዴ ምናምን፣ no no no፣ አይለቅ እንጂ ይቀጥል፣ ይሰበክ። ወገኖቼ ቢመረንም ባይመቸንም እርግጠኛ ሆኜ ልንገራችሁ፣ ልክ እንደ ባሪያው ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ብለን የምንልበት ዘመን ይመጣል። ይህንን ግን የምንሆነው እየመረረንም እየደበረንም ቁጭ ብለን መማር ስንችል ነው።
እኔ በህይወቴ ያየሁት ብዙ ነገር አለ። ብዙ ጊዜ እናገራለሁ። የ97 ግርግር ጊዜ ኢትዮጵያ ላይ አባቴ ወጥቶ ውጪ ላይ ሰው ግርግር አለ፣ ይሯሯጣል፣ ቆሟል። የዛኔ አልሞተም ነበር አባቴና አባቴን የሚያውቁት ሰዎች ሊኖሩ ይችላሉ። እንትን ይላል፣ በቃ ካገኘ አንድን ሰው ካገኘ ይይዝና ና መጽሐፍ ቅዱስ ግለጽ ነው የሚለው። በጣም የሚገርማችሁ የሰፈር ልጆች ሁለት ሰዎች ገቡ። በቤቱ ሲገቡ ያው እንግዲህ ግርግር ስለነበረ እንደ መሸሽ አድርገው ነው የገቡት። ልክ ሲገቡ ቁጭ አደረጋቸውና መጽሐፍ ቅዱስን ያነብላቸው ጀመረ። የእውነተኛ ታሪክ ነው የምነግራችሁ። ከዛ መካከል ከሁለቱ ወይንም ከሶስቱ ባልሳሳት እርግጠኛ አይደለሁም፣ ግን ሁለት ወይንም ከሁለት በላይ እንደሆኑ ነው የማውቀው። ከዛ መካከል አንደኛው ልጅ ትሽ ምናምን ብሎ ተነስቶ ወጣ። ክርስቲያን አለመሆኑ ከግምት ውስጥ ይገባል። ግን at least ከውጪው ይሄ ከግድያው ለመትረፍ ያንን ነገር ታግሶ መስማት ነበረበት። ተው ይለዋል አባቴ፣ ተው ውጪ ምን እንደምትሆን አታውቅም፣ ቁጭ ብለህ የእግዚአብሔርን ቃል ስማ ይለው ነበረ። ወገኖቼ አንዳንድ ጊዜ የእግዚአብሔርን ነገር ረግጠን ሰልችቶን ገፍትረን ስንወጣ ምን እንደምንሆን አናውቅም። በጣም የሚያሳዝነው ነገር ግን ይሄ ልጅ ሞተ። የዛን ዕለት ከቤት ውስጥ ረግጦ ሲወጣ ይሄ ልጅ ተገደለ። በጣም በሚያሳዝን አይነት ሁኔታ ሲገደል የሚያዩት ሰዎች ነበሩ። በጣም አዘንኩኝ። ለምንድን ነው እንደዚህ የምትለው ካላችሁ ስርዓቱን ለመማር የእግዚአብሔርን ስርዓት ለመማር ምንም አስጨናቂ ቢመስልም እምቢ ካልን እግዚአብሔር የመረጠልንን ነገር ካልወደድን ራሳችንን ለሞት አሳልፈን እንሰጣለን። ዛሬ እግዚአብሔር የሚመክረን ይህንን ነው። ብዙ ጊዜ ደስ አይለንም። እግዚአብሔር የሚያስፈልገንን ነገር ሲያቀርበን እኛ የሚታየን የምንፈልገው ነገር no፣ ልክ እንደ ልጅ ማለት ነው። እኔ ልጆች ስላሉኝ አውቃለሁ። ይሄ ነው የሚያስፈልግሽ ምናምን ብለህ የሚያስፈልጋትን በምግብ እንኳን ስታቀርብላት እሷ የምትፈልገው ጣፋጭ ጣፋጩን ነው። No ይሄ ነገር ያስፈልጋል፣ green ያስፈልጋል፣ ብሮኮሊን ያስፈልጋል ማለት no እኔ የምፈልገው አይስክሬም ነው፣ እኔ የምፈልገው ከረሜላ ነው ትላለች። ብዙዎቻችን ራሳችንን የጎዳነው በፍላጎታችን ነው። እግዚአብሔርም ደግሞ የተቆጣው የምንፈልገውን ነገር ማቅረብ ስላልቻለ ሳይሆን የምንፈልገው ነገር እንደሚገድለን ስላወቀ ነው። በምድረ በዳ ጉዟችን እግዚአብሔር ወዳየልን እየተጓዝን ባለበት በዚህ ሰዓት ምንድን ነው እየፈለጋችሁ ያላችሁት? ማን ነው ዛሬ ያንተ ፈቃድ ብቻ ይሁን፣ የኔ ፈቃድ አይደለም፣ ያንተ ሐሳብ ብቻ በእኔ ህይወት ይሁን ብሎ የሚል አንድ ጨካኝ ሰው ማን ነው? ወገኖቼ እግዚአብሔር እንደዚህ አይነት ጨካኝ ሰው ያድርገን። ስለዚህ ምን አደረጉ ይላል እነዚህ ሰዎች ተመልከቱ። ስጋውንም ገና በጥርሳቸው መካከል ሳለ ሳያኝኩት የእግዚአብሔር ቁጣ በሕዝቡ ላይ ነደደ። ለምን? የነሱ ነው፣ ፍላጎቱ የነሱ ነው። እስራኤላውያን በየዘመናቱ ስትመለከቱ እግዚአብሔርን የሚያስቸግሩት የሚያስፈልጋቸውን ነገር አለማወቃቸው፣ በፍላጎታቸው መጠመዳቸው ነው። ገና ሳያኝኩት የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ ካለ በኋላ የጎመጁ ሕዝብ በዚያ ተቀብረዋልና። አሃ ደስ ሲል አሁን ይህንን ሳነብ ደስ አለኝ። ለምን? ያልጎመጁ ሰዎች ነበሩ። ወገኖቼ ዛሬ እግዚአብሔር እንዳንጎመጅ ነው የሚያስተምረን። መጎምጀት የለብንም። እግዚአብሔር ያየልን በቂና ከበቂ በላይ ነው። እግዚአብሔር የሰጠን በቂና ከበቂ በላይ ነው። በእግዚአብሔር ሐሳብ ውስጥ ራስን ማስገኘት የሚመስል ጥበብ የለም። የትም ቦታ የለም። አንተ ያልከው ይሁንልኝ፣ አንተ ያላየው አይሁን። ተነስታችሁ እንደውም እርገሙት። መልካም የሚመስል ወደ አእምሯችሁ የሚመጣ፣ ወደ ጆሮአችሁ የሚመጣ፣ ወደ ቤታችሁ የሚመጣ እግዚአብሔር ያላየው ለጥፋት ለመውደቅ መንገድ ላይ ለመቅረት ምክንያት የሚሆኑ እንቅፋቶች በሙሉ በጌታ በኢየሱስ ስም ከኛና ከዘመናችን ላይ የተጠረጉ ይሁኑ። እየጸለይኩ ነው ያለሁት። አሜን በሉ። በጌታ በኢየሱስ ስም መንገድ ላይ የሚያስቀሩን የግል ፍላጎታችን፣ የስጋችን ሐሳብ እግዚአብሔር ያየልንን ነገር ሳይሆን ራሳችን ተመልክተን ከመንገድ እንዳንቀር እንቅፋት እንዳይሆንብን ዛሬ በኢየሱስ ስም ይጠረግ። ወገኖች እግዚአብሔር ካየልን ነገር ጋር መድረስ አለብን። የተከተልነው ኢየሱስን ለዛ ነው። እግዚአብሔር ያየልን ነገር ጋር ለመድረስ ነው እንጂ በረባው ባልረባው የሆነ ነገርን እየፈለግን ከእግዚአብሔር ነገር ለመጉደል አይደለም። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ። የምኞት መቃብር። ሰዎች የሞቱት ስለተመኙ ነው። እግዚአብሔር ዛሬ ከምኞት መቃብር ያድነን። ይህንን ቃል ከሰማችሁት ሰዎች እኔንም ጨምሮ ተናጋሪውን አንዳችንም በምኞት መቃብር እንዳንቀበር እግዚአብሔር ይርዳ። የምነግራችሁ ስለ ስጋው ሞት አይደለም። እግዚአብሔር ያየልንን የዘላለምን ሕይወት ልንወርስ ተጠርተን ሳለ ልክ እንደ ይሁዳ መንገድ ላይ እንዳንቀር በመፈለግ፣ የሆነ ገንዘብ በመፈለግ፣ የሆነ ነገር በመፈለግ መንገድ ላይ እንዳንቀር እግዚአብሔር ዛሬ የምኞት መቃብሮቻችንን ይድፈነው። ፈቃዳችንን ለሱ በምናስገዛበት ጸጋ ይባርከን፣ ይርዳን እግዚአብሔር። ለዚህ ነው የምንማማረው። No፣ ከመንገድ መቅረት የለብንም። ዛሬ እኛን በምኞት መቃብር ሊገድል የወጣውን ምኞታችንን ራሱን ገድለነው ራሱን ቀብረነው እንድናልፍ እግዚአብሔር ይርዳን። ይገደል፣ ስጋ ነው ይገደል፣ የሆነ ነገር ነው ይገደል፣ በቃ ይሙት እሱ። እኛ እንቀጥላለን፣ ወደ ታየልን ክብር እንቀጥላለን። የማይመች ነገር አለ? አዎ ሊኖር ይችላል። አዎ አልዋሻችሁም። ምኞታችሁን ግደሉ ብዬ ስላችሁ እግዚአብሔር የሚያስበውን የሱ የሆነውን ነገር ሲሰጠን እንደምንፈልገው ላይሆን ይችላል። እንደ ስኳር ላይጥም ይችላል። ጎምዘዝ ሊል ይችላል። ይሁን ይሁን፣ ከፍጻሜያችን መድረስ ነው የምንፈልገው እኛ። የምኞት መቃብር በኢየሱስ ስም የተደፈነ ይሁን። የምኞት መቃብር ይደፈን ወገኖች። ህዝቡም ከምኞት መቃብር ወደ ሐጴሮት ተጓዙ፣ በሐጴሮትም ተቀመጡ ይላል። በኢየሱስ ስም እልፍ ማለት ይሁንልን። በምኞት መቃብር አንቀርም። ስለዚህ አንደኛ ቆሮንቶስ ምዕራፍ 10ን ስንከፍት ቁጥር 6 ላይ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ብሎ ሲል ዝም ብሎ ምኞቱ ምንድነው ብለን ካላወቅን deep ገብተን ካላጠናነው አይገባም። እግዚአብሔር ከሆነ ነገር ውስጥ አውጥቶን ተመልሰን ያንን ነገር፣ ለዚህ ነው ዳግመኛ በኃጢአት ቀንበር አትያዙ የሚለው። ትላንትና እንደ ኤፌሶን 2 አገላለጽ ኤፌሶን 2 ላይ በማያምኑ ሰዎች ላይ አለቃ የሆነ መንፈስ ሲያስጨንቀን ነበረ። ያንን እግዚአብሔር መጥቶ በመንፈሱ ቀጥቶ ከዛ ነፃ ካወጣን በኋላ ትላንትና በኃይሉ ሲገዛን የነበረውን ሄደን የምንፈልገው ከሆነ፣ ራሳችን የምንፈልገው ከሆነ፣ ድጋሚ የምንፈልገው ከሆነ ችግር ነው። ከብዙ የኃጢአት አንዳንድ ሰው የጫት ሱሰኛ ነበር፣ አንዳንድ ሰው የዝሙት ሱሰኛ ነበር፣ አንዳንድ ሰው የመጠጥ ሱሰኛ ነበረ። መላቀቅ ፈልጎ አልቻለም ነበር። ጌታ መጣና ሲያላቅቀው አሁን ከወጣ በኋላ ድንገት ይሄ ጫና ኖሮበት ሳይሆን በናፍቆት ደረጃ መጠጥ ቢናፍቀው የምኞት ነገር ውስጥ ገብቷል ማለት ነው። በጣም specifically ላድርግላችሁ ብዬ ነው። ትላንትና ተጨንቆ ትላንትና በሰይጣን ጡጫ ውስጥ ሆኖ ነው ያንን ነገር ማድረግ ማቆም ያቃተው። አሁን ግን ከወጣ በኋላ ከምኞቱ ከወጣ በኋላ ከምኞቱ ከተላቀቀ በኋላ ይናፍቃል፣ ኋላውን ይናፍቃል። ያ ትላንትና ያደርገውን የነበረውን ነገር ዝም ብሎ እኛ እኮ ምናምን አይባልም። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር በኃይሉ፣ እግዚአብሔር በፍቅሩ፣ እግዚአብሔር በብርታቱ ካለብን ጫና ካላቀቀን በኋላ ያንን ነገር ያንን የኃጢአት ልምምድ እንዳትናፍቁ በእግዚአብሔር ስም እለምናችኋለሁ። እንዳትናፍቁ። Praise God። የእግዚአብሔር አምላካችን ስም የተባረከ ይሁን። እስቲ የቁጥር 7ን እንመልከት። አሁን የምኞት መቃብር የሚለውን ነገር በተቻለ መጠን እንግዲህ እንደዚህ አይቼዋለሁ። የምኞት መቃብርን ሙሉ ለመረዳት እንደተመኙ የሚለው ምንድነው የተመኙት የሚለውን ነገር ለመረዳት ዘኍልቍ ምዕራፍ 11ን ሄዶ ማንበብ ማጥናት አስፈላጊ ነው። ለምን በመጨረሻ ዘመን ላለን ለመገሰጽ ምን ብሎልናል? ተጽፎልናል። ልንገሰጽ ራሳችንን ሳሚ ተው፣ ስነ ስርዓት ያዝ፣ አታይም እንዴ እነዚህ ሰዎች ብዬ ራሴን ለመገሰጽ። ማንም ሰው አይገስጽሽም። በእግዚአብሔር ቃል ራስሽን መገሰጽ አለብሽ። በእግዚአብሔር ቃል ራስን መገሰጽ አለብን። ዛሬ የሚገስጸንን ቃል ነው የምሰጣችሁ። በምን አይነት በየትኛው መንገድ እንዳላችሁ ራሳችሁን ተመልከቱ። በነገራችን ላይ ይሄንን የምኞት መቃብር ያለፉ ሰዎች በሌላ ነገር ደግሞ ሲያዙ ታያላችሁ። የምኞት መቃብርን ያለፉ ሰዎች በሌላ ነገር አይያዙም፣ በሌላ ነገር አይገኙም ማለት ነው። አያችሁ? ለዚህ ነው መጨረሻ ላይ እነዚህ ይዘረዝር ይዘረዝር ይዘረዝርና የምኞት መቃብርን አለፍኩኝ ብለህ እንዳትዝናና ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ህይወታችን በምድር ላይ እስካለን ድረስ እስትንፋሳችን ከኛ እስካልተወሰደ ድረስ ወገኖች ህይወታችን የ challenge ህይወት ነው። የሆነ በቃ ልክ graduate የምናደርገው አይደለም። ማንም ክርስቲያን በምድር ላይ እስካለ ድረስ እየተጋደልን ነው የምንኖረው። ምንድን ነው የምንጋደለው? ከምኞቶቻችን ጋር እንጋደላለን፣ ከሰይጣን ጋር፣ ከክፉ ጋር፣ ከዓለማዊነት ጋር፣ ከስጋዊነት ጋር እየተጋደልን fight ነው። ክርስትና fight ነው። ማንም ሰው እንዳያዘናጋችሁ። እውነት ነው፣ በክርስቶስ ነገራችን ተሰርቶ አልቋል። ነገር ግን ይህንን የተነገረልንን ነገር ለመያዝ ደግሞ እምነታችንን ለመፈጸም እንነሳለን። አትዘናጉ። Fight ነው ክርስትና። Praise God። ኢየሱስ ጌታ ነው። እስቲ ቁጥር 7ን እንመልከት። ቁጥር 7 እንደዚህ ነው የሚለው፣ ሕዝቡም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ህዝቡም ምን አሉ ይላል መጽሐፍ ቅዱስ ሲናገር፣ ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ። ይህንን ቃል የምናገኘው ዘጸአት ምዕራፍ 32 ላይ ነው። ዘጸአት ምዕራፍ 32። ኢየሱስ ጌታ ነው። እንግዲህ ዘጸአት ምዕራፍ 32 እናንተም ስለምታነቡት ሙሉን ሄዳችሁ እኔ ትንሽ አጠር አድርጌ ልለፍ ነገሬን እንዳላበዛባችሁ። ዘጸአት ምዕራፍ 32 ላይ ሙሴ ወደ ተራራ ወጥቶ በቆየባቸው ጊዜ ህዝቡ ተሰበሰቡና ወደ አሮን ሙሴ ምን እንደሆነ አናውቅም፣ 40 ቀንና 40 ሌሊት ነው እንግዲህ ምን እንደሆነ አናውቅምና ስለዚህ ከፊት ለፊታችን የሚሄድ አማልክትን ስራልን አሉት። እሱም ወርቃችሁን አምጡ አላቸው። ጉትቻቸውን ወርቃቸውን አመጡና ሰጡት። ከዛ በኋላ እሱ ጥጃ ሰራላቸው። ከዛ ጥጃም ከሰራላቸው በኋላ ከጥጃው ተቀብሎ በመቅረጫው ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አላቸው። አሮንም ባየው ጊዜ መሰዊያ በፊቱ ሰራ። በጥጃው ፊት መሰዊያን ሰራ። ነገ የእግዚአብሔር በዓል ነው ሲል አወጀ። ከዛ በኋላ ምን አለ? ጥጃውን ሰራና እነዚህ ከግብፅ ምድር ያወጡ አማልክቶች ናቸው ብሎ ከጥጃው ፊት መሰዊያን ሰራ። ከዛ በኋላ ነገ የእግዚአብሔር በዓል ነው አለ። እግዚአብሔር እኮ አልቀረም። እግዚአብሔርን ጥጃ የሚያደርግ መንፈስ፣ እግዚአብሔርን ትንሽ የሚያደርግ መንፈስ፣ እግዚአብሔርን የሚያሳንስ መንፈስ፣ በህዝብ ጥያቄ የመጣ ሴሰኛነት መጽሐፍ ሲናገር እነዚህ ላይ እነዚህም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉ ጣዖትን የምታመልኩ አትሁኑ። መመሪያ ፈለጉ፣ ሊመሩበት ሊያመልኩት የሆነ ነገርን ፈለጉ። እንግዲህ ክፍሉን ሄዳችሁ ስትመለከቱ ነው የምታዩት። በጣም የሚያሳዝነው ነገር ቁጥር 6 ላይ ስትመጡ ይህንን ሐሳብ ታገኙታላችሁ። በነጋውም ማልደው ተነሱ፣ የሚቃጠልን መስዋዕት ሰው፣ የደህንነትን መስዋዕት አቀረቡ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ። እግዚአብሔር ሙሴን ከግብፅ ምድር ያወጣ ህዝብ ኃጢአት ሰርተዋልና ሂድ ውረድ አለው። Okay፣ አሁን ይህንን ነገር አጠር አድርጌ ላሳያችሁ። እግዚአብሔር ነው ወርቁንም የሰጣቸው በምርኮ መልክ። እግዚአብሔር ነው ሁሉንም ነገር ያደረገላቸው። በጣም የሚያሳዝነው ሊበሉ ሊጠጡ ተቀመጡ። ሊበሉ ሊጠጡ ሲቀመጡ በጣም የዘነጉት ነገር፣ እኔ ይህንን ቃል ሳጠና የገባኝን ነገር ላካፍላችሁ። እነዚህ ሰዎች ከግብፅ ምድር የወጡት በእግዚአብሔር ኃይል ነው። እሱ ብቻ አይደለም፣ ሊበሉ ሊጠጡ ሲቀመጡ የሚበሉትን ምግብ እግዚአብሔር እንደሰጣቸው ማወቅ ተስኗቸዋል። ያረሱት አይደለም፣ የቆፈሩት አይደለም፣ አርሰው አይበሉ፣ ምግቡ ራሱ ከሰማይ የወረደ ነው። የሚበሉት የእግዚአብሔርን ምግብ ነው። የሚኖሩት ደግሞ የራሳቸውን ሐሳብ ነው። ከእግዚአብሔር እየተቀበልን የራሳችንን ሐሳብ የምንኖር ሰዎች አለን። እግዚአብሔር እያደረገልን፣ እግዚአብሔር እድሜን እየጨመረልን፣ ሌላው ቢቀር አኝከው ሲውጡት appetite ኡን የሰጣቸው፣ ጉሮሮን የፈጠረላቸው፣ የጉሮሮን ጤነኛነት የሰጣቸው እግዚአብሔርን እየረሱት በእያንዳንዱ ነገር የእግዚአብሔር እጅ የሌለበት መንገድ አልነበራቸው። የእግዚአብሔር እጅን ረስተው እነዚህ ሰዎች ከበሉ ከጠጡ ከጠገቡ በኋላ ተነሱና ሊዘፍኑ ተነሱ ይላል። ሊዘፍኑ ተነሱ ማለት worship ሊያደርጉት ያንን ጥጃ ያንን ጣዖት worship ሊያደርጉት ሊያመልኩት ተነሱ። ወገኖቼ ከእግዚአብሔር እየተቀበልን ሌላ ነገር የምናመልክ ሰዎች እንኖር ይሆን በዚህ ሰዓት? እግዚአብሔር እድሜን እየጨመረልን፣ እግዚአብሔር በጎነቱን እያበዛልን፣ እግዚአብሔር ብዙ ነገር እያደረገልን፣ ጤናን እየሰጠን፣ እግዚአብሔር የእጆቻችንን ስራ እየባረከ፣ እኛ ግን ሌላ ነገር ላይ አእምሯችን ያለ ሰዎች እንኖር ይሆን? እግዚአብሔር ዛሬ በቃሉ ሊያስተካክለን ይወዳል። ስለዚህ እነዛ እንዳደረጉ ጣዖትን አታምልኩ። እግዚአብሔር ያደረገላችሁን ነገር ረስታችሁ በእግዚአብሔር ቸርነት ላይ ቆማችሁ ለክፋት አትንደርደሩ። No፣ ይሄ ከመንገድ የሚያስቀር ነገር ነው። እነሱ ለትምህርት ተጽፎልናል። እነሱ የሄዱበት መንገድ ዝም ብሎ ታሪክ እንድንተርክ ሳይሆን ራሳችንን ከዚህ አይነት መንገድ እንድንመልስ። ዛሬ ብዙዎቻችሁ እንደዚህ ሲባል አይ በዚህ ዘመን ጣዖት የለም ትላላችሁ። ወገኖች መጽሐፍ ቅዱስ ሲናገር እልከኝነት ጣዖትን እንደማምለክ ነው። እልከኛ ትውልድ፣ እግዚአብሔር የሚለውን የማይሰማ፣ አንገቱን የሚያደነድን፣ ለእግዚአብሔር የማይታዘዝ ሰው ጣዖትን እንደሚያመልክ እንደሆነ መጽሐፍ ቅዱስ ይናገራል። ሳሙኤል ለሳኦል እንደዛ ነው ያለው። እልከኝነት ጣዖትን መታዘዝ ከመስዋዕት ይበልጣል። መስዋዕት መስዋዕት አትበል፣ እልከኝነት ጣዖትን እንደማምለክ ነው ብሎ ተናገረ። ወገኖቼ ከህይወታችን ላይ እግዚአብሔር የማይወዳቸውን ነገር እስካላወቅን ድረስ እልከኝነት normal መስሎት የሚቀጥል ክርስቲያን ሊኖር ይችላል። No፣ እልከኝነት ጣዖትን ማምለክ ነው። ብዙዎቻችን ቤት ወደዳችሁም ጠላችሁም nowadays ገንዘብ እየተመለከ ነው ያለው። ዛሬ እግዚአብሔር እነዚህን ሁሉ ጣዖታት አውጥተን እንድንሰብር እግዚአብሔር ይርዳን። መሰበር ያለበት ነገር ይሰበር። እግዚአብሔር እየረዳን፣ እግዚአብሔር እያገዘን፣ እግዚአብሔር እያበላን፣ እግዚአብሔር እያለበሰን፣ እኛ ግን ሌላ ነገር ነው የምናመልከው። እኛ ግን የምንከተለው ሌላ ነገር፣ እኛ ግን worship ልናደርግለት፣ ልንበረከክለት፣ ልንሰግድለት የምንፈልገው ሌላ ነገር ነው። አንድ ጥያቄ ብቻ ጠይቄ ልለፍ። ብዙዎቻችን የምንኖር የሚመስለን በገንዘብ ነው። ይህንን እውነት እነግራችኋለሁ። መኖሪያችን የዘላለም አምላክ ነው። የማይሰራ አይብላ ስለሚል መጽሐፍ ቅዱስ፣ ወይንም ሊሰራ የማይወድ አይብላ ስለሚል መስራት አለብን። አያችሁ፣ ግን ይሄ የእግዚአብሔርን ትእዛዝ ከመታዘዝ በላብ ብላ የሚለውን ነገር በምድር ላይ እስካለን ድረስ ለመተግበር በእግዚአብሔር ስር መሆናችንን ለማሳየት ነው እንጂ መኖሪያችን ገንዘብ ስለሆነ አይደለም፣ አይደለም። መኖሪያችን የዘላለም አምላክ ነው። ዛሬ ልንገራችሁ፣ ምንድነው በእኛ ቤት እየተመለከ ያለው? ምንድነው በእኛ ቤት ከፍ እየተደረገ ያለው? አንተነ ከነዓን የምታደርሰን እኮ ነው ያሉት። ጥጃውን ሰርተው አንተነ የምታደርሰን፣ ያለ አንተ አንደርስም። እግዚአብሔር የዘገየ መስሏችሁ ከፊት ለፊታችሁ ያዘጋጃችሁት ነገር አለ። ገንዘብ በቃ እኔ 10,000 ብር አለኝ፣ በዚህ 10,000 ብር ይቺን ዓመት እወጣታለሁ ብላችሁ ያላችሁ ሰዎች አላችሁ። ነውር ነው። እግዚአብሔር አይወደውም። ገንዘብን አትመካ። ገንዘብ ይጠፋል፣ ይቃጠላል፣ ይወድማል። በሰው አትደገፍ። ሰው ደግሞ ሟች ነው። በራስ ማስተዋል እንኳን አትደገፍ። ያም ቢሆን ጠፊ ነው። ያም ደግሞ ሰው ያብዳል፣ አእምሮን ይስታል። የምንደገፍለትን እናውቃለን፣ የምንመካውንም እናውቃለን። መኖሪያችን የዘላለም አምላክ ነው። ዘገየ እንኳን ብለን የምንለው ነገር ካለ ዛሬ እነግራችኋለሁ፣ እግዚአብሔር ነው ምስክሬ። ቢዘገይም በእርግጥ ይመጣል። እግዚአብሔር መሪያችን ነው። እግዚአብሔር ያየልን ስፍራ ላይ ያደርሰናል። ስለዚህ ጣዖት አምልኮ ሲባል ዝም ብሎ የተቀረጸ ነገር ብቻ እንዳታስቡ። ብዙ ሰው ብዙ ነገርን ያመልካል። ይበላ፣ ከእግዚአብሔር እጅ ይጠጣ፣ ከእግዚአብሔር እጅ በጎነትን ይቀበልና ለራሱ ፍትወት ለራሱ አስቦ አዋቂ መስሎ የሆነን ፕሮግራም ያወጣል። የሚመራው በገንዘብ ነው። ምናልባት ጠንከር ላድርግባችሁ፣ እንደ ክርስቲያን ጠንከር ላድርግባችሁ። አንድ ሰው ድንገት እንደ ጨዋታ ነውና የሆነ ኦሎምፒክ ጊዜ ብር ቢኖረኝ ኦሎምፒክ ሄድ ነበር አለ። የእግዚአብሔር መንፈስ በዛ ሰዓት የሰጠኝን ድምጽ፣ ይሄ ምናልባት የዛሬ 2 ወይም 3 ዓመት አካባቢ ነው። እንዴ ብር ስላለ ነው የምትሄደው እንዴ አልኩት። አገልጋይ ስለነበር ነው ያልኩት። እግዚአብሔርም ያለኝን ነገር ነው የተናገርኩት። ብር ስላለ ነው የምትሄደው፣ ብር ስለሌለ ነው የምትቀረው አልኩት። ወገኖቼ ዛሬ ብዙዎቻችን የምንመራው ልናደርግ የምንፈልገው ነገር የምናደርገው በገንዘብ አቅማችን ነው። አዛዥ እንደሌለው ጌታ እንደሌለው ሰው መውጣት ስንችል እንወጣለን፣ መቅረት ስንችል እንቀራለን። No፣ ሲኖረን የምናደርግ ሳይኖረን ደግሞ የምንሰበሰብ አይደለንም። የምንመራው በእግዚአብሔር ኃይል ነው። እኛ እንደ ክርስቲያን በባዶነት እንኳን የሚያኖር በባዶነት እንኳን የሚያስወጣና የሚያስገባ አምላክ ነው ያለን። ዛሬ አቆጣጠራችን እንድናስተካክል፣ ማን ነው እኛ ቤት ጌታ? ማን ነው ውጣ የሚል? ማን ነው ግባ የሚል? ማን ነው አድርግ አታድርግ የሚል? ብዙዎቻችን ጸሎት ትተናል። ካለን ሄደን እናደርጋለን፣ ከሌለን እንቀራለን። የተያዝነውን በገንዘብ ነው፣ የተለቀቅነውን በገንዘብ ነው። አይደለም። ጌታ ገንዘብ ሊሆንብን አይችልም። ሲኖረንም እንጸልያለን፣ ሳይኖረንም እንጸልያለን። ኢየሱስ ጌታ ነው። ይሄ ነው በእግዚአብሔር መመራት ማለት። አያችሁ፣ እኔ ጉልበት ስላለኝ ወጥቼ የሆነ ነገር ማድረግ ስለቻልኩኝ አላደርግም። እረኛ አለኝ፣ መሪ አለኝ፣ ጌታ አለኝ፣ የምገዛለት የሚመራኝ ጌታ አለኝ። ዛሬ ብዙ ቤት የተረሳውን ነገር ነው የማስታውሳችሁ። ብዙ ቤት ብዙ ክርስቲያኖች ይህንን ወግ ረስተውታል። ድሮ በአባቶቻችን ዘመን ሰዎች ሀገር ሊቀይሩ ሲሄዱ፣ አሁን እዚህ አሜሪካን ችግር የለም ፓስፖርትን ይዘህ ትሄዳለህ፣ ከፈለክ እንትን ትሄዳለህ። ይጸልያል። እንደ ነገ ወይንም እንደ ሳምንት የሆነ እቅድ ሲያዝ ጌታ ሆይ ሊሄድ ነው ምን ትላለህ ተብሎ ይጸልያል። ይጸልያል። ብዙ የተውናቸው ልምምዶች አሉ። ወደ ሰው ቤት ስንገባ ሰላም ለዚህ ቤት የሚባል ልምምድ፣ ልክ ሰው ቤት ገብተን ስንቀመጥ ድሮ እግዚአብሔር ሆይ በኢየሱስ ስም በመንገድ ስለጠበቅከን እናመሰግናለን የሚባል መንፈሳዊ የሆነ ሃይማኖታዊ የሚመስሉ ነገር ግን ለክርስትና አንኳርና በጣም አስፈላጊ ብዬ የምላቸው ነገሮች ተትተዋል። ድሮ አንዳንድ ክርስቲያን ቤት ስትገቡ ጥቅስ አለ። አሁን የለም። ብዙዎቹ ጋር የለም፣ ጥቅስ የለም። ልክ እንደዚህ ፎቶ ምናምን ነው የሚሰቅሉት። No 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 no። ዛሬ ልንገራችሁ፣ እግዚአብሔር ወደ ተው ነው simple ወደሚመስለው ነገር እንድንመለስ ይርዳል። ሰዎች ቤት ስንገባ ሰላም ለዚህ ቤት እንላለን። ሰዎችን እናከብራለን። ሰው ቤት ስንገባ እንጸልያለን። አንድ ክርስቲያን አንድ ሰው ቤት ገብቶ ሳይጸልይ አይወጣም። ይሄ የምላችሁ እግዚአብሔር ሆይ ብሎ ለራሱ የሚጸልየውን አይደለም። ተነስቶ እግዚአብሔር ይመስገን ጸልዬ ልሂድ ይላል። ተጸልዮ ነው የሚወጣው። እንደዚህ አይነት ልምምዶቻችንን ረስተናል።
ምን እያልከን ነው ሳሚ ካላችሁ፣ ሳናውቀው መንፈሳዊ ምሪታችንን miss እያደረግነው ነው። የምንመራው በነገሮች ነው የምንመራው። የምንወጣውና የምንገባው እግዚአብሔር የሆነ ቦታ እንደርሳለን ብለን ስናስብ የምናስበው ቶሎ ወደ አእምሯችን የሚመጣው የእግዚአብሔር ፈቃድና የእግዚአብሔር ኃይል ሳይሆን ገንዘብ አለኝ የለኝም የሚለው ነገር ነው። ስለዚህ መሪያችን ማን ነው የሚለውን ነገር እዚህ ጋር ቆም ብለን እንድንጠይቅ ያደርገናል ማለት ነው። ስለዚህ ጣዖትን አታምልኩ ብሎ ሲል በዚህ ዘመን የሚቀረጽ ነገር ስለሌለ ሌሎች ጣዖቶች እንደሌሉ ማሰብ የለብንም። የገንዘብ ጣዖት አለ። ሰው ጣዖት ይሆናል። አንዳንድ ጊዜ በእኛ ቤት ሰውም ጣዖትም አይሆንም። ዛሬ ከዚህ መልእክት የተነሳ ሊሰበር የሚገባው ጥጃ በሙሉ በኢየሱስ ስም የተሰበረ ይሁን። ስለዚህ ይሄ አንድ መንገድ ላይ የሚያስቀር እዛ ቦታ ላይ ሄዳችሁ ስትመለከቱት okay፣ ሄደን እንመልከተው እንግዲህ እንደዚህ ሆነ እንደዚህ ሆነ ይልና ወረድ ብሎ መጨረሻ ላይ የሚናገረው ቃል አለ። አዎ መጨረሻ ላይ ላንብብላችሁ። እንግዲህ ይህንንም ለመረዳት ዘጸአት ምዕራፍ 32ን አንብቡት ወደ ታች። እንደዚህ ሆነ እንደዚህ ሆነ ይልና ከቁጥር 33 ጀምሬ ሁለት ወይንም ሶስት ቁጥሮችን ብቻ ላንብብና ወደሚቀጥለው ሐሳብ ልለፍ። እግዚአብሔርም ሙሴን ቁጥር 33 ነው የማነበው፣ ዘጸአት 32 ቁጥር 33። እግዚአብሔርም ሙሴን የበደለኝን እርሱን ከመጽሐፌ ደመስሰዋለሁ። የበደለኝን ማለት ጣዖት ያመለከውን ህዝብ ነው። እኔን ደምስስ፣ ስሜን ከህይወት መጽሐፍ ላይ ሰርዝ ብሎ ለህዝቡ በተከራከረ ጊዜ አንተ ምን አድርገኝ ነው የምሰርዘው? የምሰርዘው የበደለኝን ነው ብሎ ከተናገረ በኋላ አሁንም ሂድ ይህንም ህዝብ ወደ ነገርኩ ምራ። ወዴት? ወደ ነገርኩ ምራ። እነሆ መልአኬን በፊት ይሄዳል፣ ነገር ግን በምጎበኝበት ቀን ኃጢአታቸውን አመጣባቸዋለሁ አለው። አሮን የሰራውን ጥጃ ስለሰሩ እግዚአብሔር ህዝቡን ቀሰፈ። አሮን የሰራውን ጥጃ ስለሰሩ፣ የሰራው አሮን ነው፣ እነሱ ናቸው የሰሩት፣ ህዝቡን የሰራው። እግዚአብሔር ምን አደረገ? ህዝቡን ቀሰፈ ይላል። እግዚአብሔር ከእንደዚህ አይነት ውድቀት መንገድ ላይ ከመቅረት ህይወት ይጠብቃል። Praise God። እንግዲህ ሰዓት ካለን እንዳላረዝምባችሁ እየፈራሁ ነው። እስካሁን ድረስ የተመለከትኩት ክፉ ምኞት ተመኙና ህዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ። ክፉ ምኞትና ጣዖትን ማምለክ የሚለውን ነገር ነው። ይህንን እየቀጠልኩኝ እናንተ comment ስጡኝ። ሌላኛውን በሚቀጥለው ጊዜ ማቅረብ እችላለሁ። ይሄ እዚህ ላይ ይቅርና ይቁምና የሚቀጥለው ሌላ ጊዜ እንጨርስ የምትሉ ሰዎች ካላችሁ አስተያየታችሁን ልስማ። ቀጥልም ወይንም አትቀጥል የሚለውን ነገር ከእናንተ ጋር አብሬ ስለሆነ እየተማማርኩኝ ያለሁት አስተያየታችሁን ብትሰጡኝ ደስ ይለኛል። አሁን የቀረን የምንነጋገርበት ሐሳብ እንግዲህ እናንተ አስተያየታችሁን እየሰጣችሁኝ የቀረውን ሐሳብ ነካ ነካ አድርጌ አልፋለሁ። የቀረው ሐሳብ ምዕራፍ 10 ቁጥር 8 ቁጥር 9 እና ቁጥር 10 ነው የቀረው። ሶስቱን ነገሮች ነው ለመዳሰስ የምሞክረው። እንዴት ነው በሚቀጥለው እናደርገው ወይስ አሁን ይሁን? Okay፣ እናንተ comment እየሰጣችሁኝ ቀጥል የምትሉ ቀጥል በሉኝ፣ በቃ የምትሉኝ በቃ በሉኝ። እንግዲህ ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 2,000 ከ2,000 እንደወደቀ አንሴስን። ቁጥር 8ኛው አንሴስን የሚል ነው። Okay፣ እያየሁ ነው። Comment ኣችሁን ንገሩኝና እንትን እንላለን። ቁጥር 8 አንሴስን የሚለውን ነው። አሁንም በጥልቀት ለመመልከት በጣም ቆንጆ። Okay፣ ሁለት ቀጥል በሚቀጥለው ቀጥል በሚቀጥለው የሚል አለ። Okay፣ highlight ኡን ልስጣችሁና ልውጣ። በሚቀጥለው መጨረስ እችላለሁ። Okay፣ እንቀጥል፣ ቀጥል። Okay፣ praise God። Okay፣ ፈጠን ፈጠን ብዬ ልመልከት። በርካታ ቀጥል የሚል አለ። ጌታ ኢየሱስ አብዝቶ ይባርካችሁ። Okay፣ ቁጥር 8 አንሴስን የሚል ነው። አንሴስን አንሴስን ለምንድን ነው አንሴስን የሚለው? ቁጥሩን ላንብብላችሁ። እንደዚህ ነው የሚለው፣ ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀን 2,000 ከ3,000 እንደወደቁ አንሴስን። Okay፣ በአንድ ቀን 2,000 ከ3,000 እንደወደቁ አንሴስን የሚል ቃል አለ። ይህን ነገር ቀጥታ ሐሳቡን ሄዶ ለመመልከት ወደ ቀጥታ ወደ ዘሁልቁ ምዕራፍ 25 ሄደን እንመልከት። የእግዚአብሔር አምላካችን ስም የተባረከ ነው። ዘሁልቁ ምዕራፍ 25። Praise God። ዘሁልቁ ምዕራፍ 25ን ስንመለከተው የእግዚአብሔር ቃል ከአንድ ጀምረን እንመለከታለን። እንግዲህ ይህንንም እንዴት እንደማደርገው ሁለት ቁጥሮችን ብቻ ከፍና ዝቅ ብዬ አነብላችኋለሁ። ከዛ መሴሰን የሚለውን ነገር ሐሳቡን እንረዳለን። እንደዚህ ነው የሚለው፣ ከቁጥር 1 ጀምሬ ያነባዋለሁ። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብኤልፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ። Wow! እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐዩ ፊት ወደ እግዚአብሔር ስቀላቸው አለው። ሙሴም የእስራኤልን ዳኞች እናንተ ሁሉ ብኤልፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። አሁን ይኸውላችሁ ወገኖቼ አንሴስን የሚለውን ነገር ነው እያየን ያለ ነው። ሴሰኛነት ማለት በጣም በቃ የብዙ ሰዎች አንዳንድ ጊዜ ይኸውላችሁ ይሄ መንፈስ እንኳን የማይመስላቸው እግዚአብሔር የሚያዝን by the way ይሄ የክፉ ጥቃት ነው። ክፉ ሰዎችን ሲያጠቃ በሴሰኛነት ነው የሚያጠቃው። አንሴስን ሲባል ምንድነው ማድረግ የምንችለው? አያችሁ፣ ይህንን ነገር ሳነብ ቀጥታ ወደ ልቤ የመጣው የአምኖን ታሪክ ነው። አምኖን የሚባለው የዳዊት ልጅ ተመልከቱት ከሆነ ከእህቱ ከትዕማር ጋር በፍቅር ወደቀ ይላል። ወገኖቼ ይሄ ቅድም የነገርኳችሁን ነገር ነው። ገና ክፉ ሐሳብ ወደ አእምሯችን ሲመጣ እግዚአብሔር የማይከብርበት ነገር እንደሆነ ካወቅን በሐሳብ ደረጃ ነው ልንዋጋው የሚገባው። ነገሩን በሐሳብ ደረጃ ካላፈረስነው ሐሳባችን አድጎ ጎልብቶ ለመነገር አቅም ካገኘ ከመነገር ወደ መደረግ በፍጥነት ነው የሚያልፈው። እንደዚህ አይነት ክፉ ሐሳብ፣ ሴሰኛነት ሐሳብ ሲመጣ ቀድመን ልናፈርሰው፣ ቀድመን ልንመታው ይገባል። አንድ ጊዜ ድሮ ድሮ ልጅ እያለሁ አንድ መጽሔት አባቴ ከሙሉ ወንጌል ቀጠናት ሙሉ ወንጌል ገዝቶ አመጣና ምስክርነት ነው። ያ ምስክርነት ተፈወስኩኝ የምትል ሴት አይደለችም፣ ታመምኩኝ የምትል ሴት ነች። ይቺ ሴት አልጋ ላይ ሆና ፎቶ አለ። ታላቅ ወንድሜ በአንድ ዓመት የሚበልጠን በማንበብ ጎበዝ ስለነበር እኔ እንደዚህ ጎበዝ አልነበርኩኝም። እሱ ያነባል። ሲያነብ ይቺ ሴት የህይወቷ ምስክርነት ትናገራለች። ልክ በመንገድ ላይ ስሄድ አንዳንድ ጎረምሶች ሲለክፉኝ በኢየሱስ ስም እላለሁኝ አለች። ፍርሃ እግዚአብሔር የነበረባት ሴት ነች። እንግዲህ ይሄ ከረጅም ዓመት በኋላ አስታውሼ የምነግራችሁ ነገር በኢየሱስ ስም ስትል ይቺ ሴት እንዲህ አይነት ልምድ ነበራት። ወንዶች መንገድ ላይ ሲለክፏት ማለት ነው። የሆነ ጊዜ አንድ በጣም መልከ መልካም ሰው መጣና ለከፋት። ሲለክፋት ጊዜ እሷ እንደመሰከረችው ነው የምነግራችሁ። ሲለክፋት ጊዜ ምን አለች? ሳቀች። ልክ ስትስቅ በውስጧ ያለው መንፈስ ምን አለኝ አለች። እዛ ምስክርነቷ ላይ እሷ ምን አለች? በልቧ ምን አለች? ጽጌረዳ ይመስላል አለች። እንግዲህ ያው እንትኑ ነው የምነግራችሁና ጽጌረዳ ይመስላል ስትል ጽጌረዳም እኮ እሾህ አለው የሚል ድምፅ ከውስጧ ትሰማለች። ያንን ድምፅ ተወችው። ለምን? ባየችው ነገር already ስለተማረከች ልምዷን ተወች። በኢየሱስ ስም ብላ በሐሳብ ደረጃ ልክ እንደዚህ የሚመጣባትን ነገር ማፍረሷን ትታ መንፈሳዊ አቅሟን ትታ በዛ ነገር በጣም የሚገርማችሁ ይቺ ልጅ ታማ አልጋ ላይ ተኝታ ነው ምስክርነቷን የምትሰጠው። በኋላ ላይ ግን የሚገርማችሁ ከዚህ ልጅ ጋር ትቀጣጠራለች፣ ያንን ነገር ታደርጋለች። የሆነ የሆነ ነገር ይሆንና በኋላ ላይ የHIV ህመምተኛ ሆና የምትሰጠው ምስክርነት ነው። አሁንም እግዚአብሔር ሊምረኝና ሊፈውሰኝ ይችላል፣ ስለዚህ ጸልዩልኝ ነው የሚለው። ይሄ ነው ምስክርነቱ አጠቃላይ። ወገኖቼ በሐሳብ ደረጃ ነገሮችን እያፈረስናቸው ካልሄድን ሐሳባችን አድጎ ለመነገርና ለመደረግ የሚሆን ደረጃ ላይ ከደረሰ በኋላ ያንን ማፍረስ አንችልም። ሴሰኛነት እንዲህ ነው የሚጀምረው። እነዚህ ሰዎች እስራኤላውያን በሰጢም ተቀመጡ ይላል። በሰጢም መቀመጥ በራሱ ይሄ መረጋጋትን የሚያሳይ ነው። የት ነው የተቀመጥከው? የት ነው የተቀመጥሽው? አያችሁ፣ ከነገሮቻችን ፊት መቀመጥ የሆነ ልንረጋጋ በማይገባን situation ውስጥ መረጋጋት፣ ልንቀመጥ በማይገባን ነገር ውስጥ መቀመጥ፣ ማረፍ፣ መተባበር በማይገባን ነገር ውስጥ መተባበር፣ ይሄ ህይወታችንን አደጋ ላይ ከሚጥሉ ነገሮች አንዱ ነው። እና ለምን አምኖን ወደ ውስጥ የመጣ መሰላችሁ? ይሄ ነገር በልቡ ሲመጣበት እስከሚጠቁር ድረስ የንጉስ ልጅ ሆኖ ከንጉስ ገበታ እየበላ ከሳ ጠቆረ ይላል።
ዛሬ ምን እንዳከሳንና ምን እንዳጠቆረን ራሳችንን እንድንመለከተው ይህንን መንፈስ መቃወም አለብን ወገኖቼ። እኛ ከመውደቃችን በፊት ከውስጣችን እግዚአብሔር በመንገድ ላይ የሚያስቀሩንን ነገሮች እየነገረን ስለሆነ አውጥተን ልንጥላቸው ይገባል። ነግሬያቸዋለሁ። የትኛውም ጠላት የትኛውም ኃይል እግዚአብሔር ካየልን ነገር ሊያስቆመን አይችልም። እግዚአብሔር ወዳየልን ነገር እንገሰግሳለን። እግዚአብሔር ወደ ተመለከተልን ክብር እንቸኩላለን። ነገር ግን እነዚህ ነገሮች በዘመን መጨረሻ ለተገኘ ለኔና ለአንተ ለኔና ለአንቺ ስለተጻፈልን በዚህ የእግዚአብሔር ቃል ራሳችንን እየገሰጽን መቀመጥ በማይገባን ስፍራ ላይ አንቀመጥም። ሃሌሉያ። ለምንድን ነው ሲባል በተቀመጥን ጊዜ በጣም የሚገርማችሁ መዝሙረኛው ምን ይላል መሰላችሁ? ምስጉን ነው በክፉዎች ወንበር ያልተቀመጠ፣ ምስጉን ነው በዋዘኞች ወንበር ያልተቀመጠ። አያችሁ፣ በክፉዎች መንገድ አንሄድም፣ በዋዘኞች ወንበርም አንቀመጥም። ለምን ሲባል የህይወት ውድቀት እዛ ጋር ነው የሚጀምረው። ስትቀመጥ ምንድን ነው ያስቀመጠ ነገር? በማንረጋጋበት በማንስማማበት አይነት ሁኔታ አንስማማም፣ አንቀመጥም። እስራኤላውያን ምን አደረጉ? በሰጢም ተቀመጡ። ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። አያችሁ፣ ምንዝርና የሚባለው ነገር የመጣው ከመረጋጋት አርፎ ከመቀመጥ ነው። ዛሬ ልንወጣ ከሚገባን መንደር መውጣት አለብን። ሰላም ነው፣ it's okay። ፍቅር ጥሩ ነው፣ ከሰዎች ጋር መስማማት ጥሩ ነው። ግን ይኸውላችሁ ልንቆይ ከማይገባን መንደር ምንም አናደርግም። አንዳንድ ሰዎች በእሳት ይጫወታሉ። መጽሐፍ ቅዱሳችን ሲናገር ከዝሙት ሽሽ ነው የሚለው። ልንሸሽ ከሚገባን ነገር መሸሽ አለብን። ለምን? መንገድ ላይ የሚያስቀር ነገር ስለሆነ። ህዝቡንም ወደ አምላኮቻቸው መስዋዕት ጠሩ። አንዴ አንተ ከአሕዛብ እግዚአብሔር የማይወደውን ነገር ነው እንግዲህ ከአሕዛብ ጋር መዳራት ሲጀምሩ ከአሕዛብ ጋር እንደዚህ እንዲሆኑ የእግዚአብሔር ፈቃድ አይደለም። ከዛ ምን አሉ? ልክ ያንን የእግዚአብሔርን ኪዳን እንዳፈረሱ ሲገባቸው ኑ አሉ። አየህ፣ ሰይጣን ትጥቅን ካስፈታ በኋላ ወደ ፈለገው ነገር ነው የሚጎትት። ትጥቃችን የአዲስ ኪዳን ትጥቃችን ኪዳናችን ነው። በኪዳኑ ውስጥ መኖር አለብን። እግዚአብሔር በሰጠን ኪዳን ውስጥ የማንገኝ ከሆነ ትጥቅን ፈተህ በጠላት መንደር ከተገኘ እመነኝ ጠላት ወደ ፈለገው ነው የሚወስድ። ሳምሶን ጸጉሩ ተላጭቶ ኃይሉ ከሱ ላይ መነሳቱ እርግጠኛ መሆን ነበረባቸው ሰዎች። ወደ ፈለጉት ነገር ሊወስዳቸው፣ እይታውን ሊያጠፉ፣ ሊያሳውሩት፣ ወፍጮ ሊያስፈጩት መጀመሪያ የኃይሉን ምንጭ መንካት ነበረባቸው። የኃይሉን ምንጭ ማጥፋት ነበረባቸው። ኃይላችን የእግዚአብሔር ደስታ ነው። መጽሐፍ ሲናገር የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር በእኛ አዘነ ማለት ጠላት እኛ ላይ የወደደውን ነገር ለማድረግ አቅም ያገኛል። ስለዚህ እግዚአብሔር የሚያዝንበትን ነገር ላለማድረግ፣ በክፉዎች መንደር ላለመቀመጥ፣ ከጨለማ ጋር ህብረት ላለማድረግ ዛሬ ልንቆርጥ ይገባል። ሴሰኛ ማንነት ሴሰኑ ይላል። ተመልከቱ፣ እንዲህ ነው የሚለው ቁጥሩ ላንብብላችሁ። ከእነርሱም አንዳንዶቹ እንደሴሰኑ፣ አንዳንዶቹ እንደሴሰኑ በአንድ ቀን 2,000 ከ3,000 እንደወደቁ አንሴሰን። ወገኖቼ 23,000 ሰው ነው የወደቀው። አንድ እልፍ ማለት 10,000 እንደሆነ ነው የማውቀው። ከተሳሳትኩኝ ይታረማሉ። አንድ እልፍ ማለት 10,000 ነው። 2,000 ከ3,000 ማለት 23,000 ሰው በዚህ የኃጢአት ምክንያት ወደቀ። እንግዲህ ይህንን ክፍል ነው የምንመለከተው። እዚሁ እንደነገርኳችሁ ዘሁልቁ ምዕራፍ 25 ላይ ነው የምናገኘው። እስራኤልም በሰጢም ተቀመጡ፣ ህዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ህዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ህዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብዔልፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የህዝቡን አለቆች ሁሉ ወስደ በፀሐዩ ፊት ወደ እግዚአብሔር ስቀላቸው አለው። ይህንን ነገር ሲል ከህዝቡ ጋር እየተነጋገረ በነበረበት ጊዜ በጣም አንድ ሳልነካው ማላልፈው ክፍል አለ እዚህ ላይ እየተነጋገረ ህዝብ እያለቀሰ በነበረበት መቅሰፍት እየሆነ ወገኖቼ፣ አንዳንድ ጊዜ በጣም የሚገርመኝ ነገር እግዚአብሔር በተቆጣበት ጊዜ የልቦናቸውን ፈቃድ ሴሰኛነታቸውን እያደረጉ የሚቀጥሉ ሰዎች አሉ። እግዚአብሔር እየተቆጣ መቅሰፍት እየሆነ ህዝብ እየወደቀ ህዝብ እየሞተ እነሱ ግን የራሳቸውን ሴሰኛነት የሚያደርጉ ሰዎች አሉ። ከእስራኤል ልጆች መካከል አንደኛው ሰውዬ ከዛ ከሞዓባውያን አንድ ሴት ይዞ መጥቶ በመካከላቸው እነሱ እኮ በድንኳን በራፍ ላይ ቁጭ ብሎ ያለቅሳሉ። እነሆም የእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። እነሱ እያለቀሱ እሱ ያ ሴሰኛ፣ ምን አይነት ሴሰኛነት ነው እናንተ? በጣም ነው እኮ የሚገርመው።
እዚህ ጋር 23,000 ሰው እየሞተ 23,000 ሰው እየተቀሰፈ እሱ ግን ምንም አልመሰለውም። እናንተ በዛ በ23,000 በሚሞተውና በሚያለቅሱት ወንድሞች መካከል ያቺን ምድያማውያን ሴት አንዳንድ ሰው አይታወር ወገኖቼ፣ በጣም መታወር ነው እኮ። እግዚአብሔር ሊራራልን ለምድራችን። እንግዲህ ስለ ምድራችን ስናወራ ብዙ አይነት ነገር አለ። በዚህ ሰዓት ነው እንጂ የሚለቀሰው፣ በዚህ ሰዓት ነው እንጂ እግዚአብሔር ፊት የሚፈለገው። እግዚአብሔር ሊራራልን፣ እግዚአብሔር ሊምረን ተገብቶ ወደ እግዚአብሔር ልንመለስ ሲገባ አንዳንድ ሰው ክፋቱን ያበዛል። እናንተ አመፁን ያበዛል፣ እርክሰቱን፣ ሴሰኛነቱን እየሴሰነ ይቀጥላል። በጌታ በኢየሱስ ስም እግዚአብሔር ዛሬ ሴሰኛነትን ከህዝቤ ላይ ይስበር። በኢየሱስ ስም ከቤተ ክርስቲያን ላይ ይሰበር። በስሜ የተጠራው ህዝብ ራሱን አዋርዶ ወደ እኔ ቢለምን እኔ እሰማለሁ ያለው እግዚአብሔር እሰማለሁ፣ ምድራችሁንም እፈውሳለሁ ብሎ ሳለ እኛ ግን በስሙ ተጠርተን ሳለ በእግዚአብሔር ፊት ራሳችንን አዋርደን መጸለይ አቅቶን በእኛ አለመዋረድ ምክንያት፣ በእኛ የእግዚአብሔርን ፊት አለመፈለግ ምክንያት ምድራችን እየተጎሳቆለች አለች። ስለዚህ እግዚአብሔር ምድራችንን ይፈውስ ወገኖች። ይሄ ነው የሚያስፈልገን። ሌላ ግርግር አያስፈልገን። በቃ መማር መመለስ ነው ያለብን። ዛሬ ከኔ ከጀመርኩኝ እግዚአብሔር ይፈውሳል፣ ምድሬን ይፈውሳል፣ ቤቴን ይፈውሳል። እግዚአብሔር ነገሬን ሁሉ ይፈውሳል። ወንድሞቹ እዛ ጋር እያለቀሱ በእነሱ መካከል ሴቷን ይዞ ገባ ሊያመነዝር። በጣም ግን ደስ የሚለኝ ልክ እንደዚህ አይነት ምናምንቴ ሰዎች እንዳሉ ሁሉ ደግሞ ለእግዚአብሔርም የሚጨክኑ ሰዎች አሉ። ዛሬ ልክ በእግዚአብሔር ቅናት ስንቀና የምንቀናው እኮ እውነቱን ንገረኝ ካላችሁ ነው ሳሚ በቃ በእናት ንገረን እውነቱን ካላችሁ እውነቱን ልንገራችሁ። የእግዚአብሔርን ቅናት የሚቀና አንድ ሰው በመገኘቱ ምክንያት መቅሰፍት ከምድር ላይ ይከለከላል። ይሄ የእግዚአብሔር principle ነው። Okay፣ ቀጥዬ ላንብብላችሁ ምን እየሆነ እንዳለ ተመልከቱ። እንደዛ ሆነ የካህኑም የአሮን ልጅ ይሄ እንግዲህ ሴቷን ይዞ ገብቷል። 23,000 ሰው እየሞተ ነው። እዛ ጋር ድንኳኑ ላይ ምን ሆናችሁ ነው እንኳን ብሎ አልጠየቃቸውም እኮ። እንደው የሞቱትን ሰዎች ሰው አልሰማም እንበል። ሰዎች ሲያለቅሱ እያየ እንዴት ነው አይኑ የሚታወረው? በጌታ በኢየሱስ ስም ይሄ ክፉ መንፈስ ነው፣ እግዚአብሔር ይስበረው። ወገኖቼ ጥፋት እየሆነ ጥፋቱን አለማየት ደግሞ ለጥፋቱም የሚያነቡ ሰዎችን አለመመልከት። ስትጮሁ የእናንተ ጩኸት ቀልድ ይመስለዋል። ሄዶ ሴሰኝነቱን ይቀጥላል። No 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 አይደለም። እንደዚህ አይነት መታወርን እግዚአብሔር ከህዝቤ አእምሮ ላይ በኢየሱስ ስም ያንሳ፣ ይግፈፍ። እንግዲህ በሚያለቅሱ ሰዎች መካከል ያችን ይዞ ገባ። የካህኑም የአሮን ልጅ የአልዓዛር ልጅ ፊንሐስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ባየው ጊዜ ተነሳ። አይበቃም እንዴ? አያችሁ፣ የእግዚአብሔርን ቅናት የምንቀናው ነገሩ በ23,000 እንዲቆም ነው። እንደዚህ ውሰዱት በቃ። እና የእናንተን ቅናት ከ23,000 ሰው ሞት፣ የአንድ ሰውን መወጋት ከ23,000 ሰው ሞት ጋር የሚያመሳስሉ ሰዎች አሉ። አሁን literally ሰዎችን እንገድላለን ማለት አይደለም። የእግዚአብሔርን ቅናት ግን እንቀናለን። ክርስቶስ ኢየሱስ እንዳደረገ ውንብድና፣ እግዚአብሔር የማይወደው ነገር ከቤተ ክርስቲያን ውስጥ እንዲጠረግ ጅራፋችንን ማንሳት የእግዚአብሔር ቁጣ እንዲከለከል ማድረጋችን ነው እንጂ እግዚአብሔር እንዲቆጣ ማድረጋችን አይደለም። አያችሁ፣ ማንም ሰው ለህዝቡ የሚራራ የእግዚአብሔር ምሕረትና በጎነት በህዝቡ መካከል እንዲመጣ የሚፈልግ ሰው ተነስቶ የእግዚአብሔርን ቅናት መቅናት አለበት። የቤት ቅናት ይበላኛል ተብሎ ተጽፏል። ኢየሱስ ክርስቶስ ያንን ሲያደርግ ደቀ መዛሙርቱ ትዝ ያላቸው የክርስቶስ ኢየሱስ አመፀኛነት ሳይሆን የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ነው የሚለው። አያችሁ፣ ፊናስ ተነሳና በእጁ ጦር ይዞ አነሳ ይላል። ከዛስ እንመልከት እስቲ። ያንንም የእስራኤልን ሰው ተከትሎ ወደ ድንኳኑ ገባ። የእስራኤላዊውንም ሰውና ሴቲቱን ሁለቱንም ሆዳቸውን ወጋቸው፣ ከእስራኤልም ልጆች መቅሰፍቱ ተከለከለ ካለ በኋላ በመቅሰፍቱም የሞተው 24,000 ነበረ። ተመልከቱ፣ ይሄ ሰውዬ ይሄ የእስራኤላዊው ያቺን ሴት ይዞ እስከሚገባበት ድረስ 23,000 ሁለት እልፍ ከ3,000 23,000 ነበር። አሁን ግን ልክ ከሆነ በኋላ ልክ ይሄ ነገር ከተፈጸመ በኋላ 1,000 ነው የተጨመረው። የእግዚአብሔርን ቁጣ የሚያቆሙ እንደ ፊናስ አይነት ሰዎች ይብዙልን። ምን ልላችሁ ነው? የግዴታ ጦር አንስታችሁ መዋጋት አይኖርባችሁ።
የግዴታ ጦር አንስታችሁ በእግዚአብሔር ቃል ትክክል ያልሆነ ነገር ትክክል አይደለም ብለን ቆመን ራሳችንን መስዋዕት አድርገን መሞትም ካለብን እየሞትን ትክክል ያልሆነ ነገር ውንብድናን ከቤተ ክርስቲያን ጠርገን ለማውጣት የምንጥረው ጥረት የእግዚአብሔርን ቁጣ የሚያስቆም ነው። ወገኖች አትሳሳቱ። በዚህም ዘመን እግዚአብሔር ይቆጣል። በማይታዘዙ ልጆች ላይ የእግዚአብሔር ቁጣ አለ። በማይታዘዙ ልጆች ላይ እግዚአብሔር ምድራችንን ሊፈውስ ይገባል። እግዚአብሔር ሊያጽናናን ይገባል። ስለዚህ እግዚአብሔር ሲመክረን ሲገስጸን እሺ ዋጥና ቻል አድርገን ይሁን ጌታ አንተ ያልከው ባይመቸኝም ቢጎመዝዘኝም ለነገ ህይወቴ ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልን እያለን በእግዚአብሔር እግር ስር እንድንቀመጥ እግዚአብሔር ይርዳል። ወገኖች ይሄ ነው የሚያስፈልገን። Okay፣ አሁንም እየቸኮልኩኝ ነው። ወደ ቁጥር 9 ላምጣችሁ። ስለዚህ ይሄ አንሴስን የሚለው ነገር እስራኤላውያን እንዴት እንደሴሰኑ ተመልክተናል። አሁን scattered የሚለው ነገር ግልጽ እየሆነልን የመጣ ይመስለኛል። ከነሱ በሚበዙቱ ደስ አልተሰኘም በምድረ በዳ ወድቀዋልና የሚለው they scattered በአንድ ጊዜ አይደለም ያ ሁሉ ሰው የወደቀው። ብዙዎቹ የወደቁት በተለያየ፣ አንዳንዱ በምኞት፣ አንዳንዱ በጣዖት አምልኮት፣ አንዳንዱ በሴሰኛነት። እነዚህ ነገሮች በእኛ ዘንድ እድል ፈንታ እንዳይኖራቸው እግዚአብሔር ይርዳል። Okay፣ ቁጥር 9ን እንመልከት። ቁጥር 9 ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን ብሎ ይናገራል። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተነው ብሎ መጽሐፍ ቅዱስ። ይህንን ደግሞ የምናገኘው ዘሁልቁ ምዕራፍ 21 ላይ ነው። ፈጠን ብለን ዘሁልቁ ምዕራፍ 21 እንግለጽ። ኢየሱስ ጌታ ነው። ዘሁልቁ ምዕራፍ 21 ከቁጥር ኢየሱስ ለዘላለም ጌታ ነው። ከ5 ጀምሮ እንመልከተው። ክብር ለጌታ ይሁን። አነበዋለሁ። እንደዚህ ይላል የእግዚአብሔር ቃል። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈ። እግዚአብሔር የሚሰጣቸውን ነገር ሰውነታቸው ምን አለ? ተጸየፈ ብለው ተናገሩ። ወገኖቼ please አሁንም እዛው ጋር ነው የምወስዳችሁ። ምኑ ጋር? እግዚአብሔር የሚሰጠንን ነገር እንዳንጸየፍ እግዚአብሔር ይርዳል። የህይወት ውድቀት የሚጀምረው የእግዚአብሔርን ነገር ከማጣጣል ነው። እግዚአብሔር የመረጠው ጥሩ ያለው እግዚአብሔር በጎ ያለውን ነገር ከማጣጣል ነው የህይወት ውድቀት የሚጀምረው። ስለዚህ ተጸየፍ ነው። በዚህ በምድረ በዳ ምንም የለም ብለው በእግዚአብሔርና በሙሴ ላይ አጉረመረሙ። አረ ግብፅ ይሻለን ነበረ። አንዳንድ ሰው እኮ እንደዚህ ነው የሚያደርገው። ከመጣ በኋላ ያንን የኃጢአት ህይወት ይናፍቃል። ኧረ በስመ አብ እኔ እዛ ይሻለኝ ነበር ይላል። ወገኖቼ እኔ እግዚአብሔር ነው ምስክሬ፣ እርግጠኛ ሆኜ እነግራችኋለሁ፣ አይሻልም። 200% አይሻልም። ግብፅ አይሻልም። ዓለም አትሻልም፣ አትሻልም። ስለዚህ እነዚህ ሰዎች ምን አደረጉ ይላል? ይህንን ከተናገሩ በኋላ እግዚአብሔርም በህዝቡ ላይ እባቦችን ሰደደ፣ ህዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ብዙ ሰዎች ሞቱ። የስንፍና ንግግር እመጣበታለሁ መጨረሻ ላይ። በነገራችን ላይ ለምንድን ነው እንዲህ አይነት ነገር በእስራኤል ላይ የሆነው ብላችሁ ካላችሁ ከወጡበት መንደር ከግብፅ የተለማመዱት አያችሁ፣ ግብፅ ላይ በቆዩባቸው ጊዜያቶች ለእግዚአብሔር አለመታዘዝና የሆነ የዓለማዊው ስነስርዓት የግብፅን ስነስርዓት ተጋብተው ከዛ ጋር ተስማምተው የእግዚአብሔር ነገር አይመቻቸውም ነበር። ዘማሪው ሲዘምር ማለት ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእርሱን ያውቃል፣ መውረስ ያለበትን ትውልድ ያሻግራል። አያችሁ፣ ድብልቅ ሕዝብ ስለሆነ የሆነ ልክ almost አህዛብ የመሆን ያህል የእግዚአብሔርን ነገር አለመፈለግ፣ የእግዚአብሔርን ነገር አለመውደድ፣ በእግዚአብሔር ነገር ላይ ስልቹ መሆን ይሄንን ነው የሚያሳየው። እግዚአብሔር ያቀረበላቸው እግዚአብሔር ለህዝቡ the best ነው የሚያመጣው። ላንቺና ለኔ እግዚአብሔር የሚያመጣው the best ነው። ስለዚህ የእግዚአብሔርን አቅራቦት ለማስቀየር ከመሞከር ይልቅ እንደ እግዚአብሔር አንተ ጌታዬ ነህ ግዛኝ እንዳለ ሰው የራሳችንን ፍላጎት ለእግዚአብሔር አቅራቦት እንደሚመች አድርጎ መቀየር ምንም ጥያቄ የሌለው ጉዳይ ነው።
ከእግዚአብሔር ጋር ለመቀጠል ከእግዚአብሔር ጋር ለመጓዝ ከፈለግን እግዚአብሔር የሚያቀርብልን ነገር እንዲያስተካክል አይደለም የምነግረው። እኛ እግዚአብሔር ለሚያቀርብልን ነገር fit የሚያደርግ ማንነት እንዲኖረን እግዚአብሔር ይርዳል። አያችሁ ወገኖቼ፣ እግዚአብሔር የሚያቀርበው the best ነው፣ የተወደደ ነው። በአምላክነቱ በሁሉን ቻይነቱ ለትውልድ ትውልድ የሚሻገር ለዘመን ዘመን የሚሻገር ነገር ነው እግዚአብሔር የሚያደርገው። ያንን ነገር እያደረገ እግዚአብሔር ያንን ነገር እያቀረበልን፣ እኛ ግን ከነበርንበት ልምድ ከመጣንበት background የተነሳ የእግዚአብሔር ነገር ይሰለቸን ከጀመረ በጣም ምስኪኖች ነን። ስለዚህ እነዚህ ሰዎች ምን አሉ ይላል? የግብፅን ነገር ተመኝተው ሌላ የእግዚአብሔር ነገር ደበራቸው፣ እግዚአብሔርም የሚነድፍን እባብ ላከባቸው ብሎ ይናገራል። በኢየሱስ በጣም ነው የሚያሳዝነው ወገኖች፣ በጣም ነው የሚያሳዝነው። እግዚአብሔር ከእንደዚህ አይነት ውድቀት ይጠብቃል። ዛሬ እግዚአብሔር በቃሉ እያስተማረን ያለው እንቅፋትን ማስወገድ ነው የሚለው። ስለዚህ የመጨረሻውን ሐሳብ እንዳቆያችሁ ይገባኛል፣ ግን የመጨረሻውን ቁጥር 10ን እንመለከትና ከዛ በኋላ ለዛሬ ያለን ነገር እንጨርሳለን። ስለ ትዕግስታችሁ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ይህን ነገር ጨርሼ እንወጣለን። ቁጥር 10 እንደዚህ ይላል፣ ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ አታንጎራጉሩ። ወገኖቼ ማንጎራጎር ማለት የሆነ ዜማን ማለት ሳይሆን ማጉረምረም ማለት ነው። አናጉረመርምም። Okay፣ ይህንን ደግሞ የምንመለከተው በመጽሐፍ ቅዱሳችን ዘሁልቁ ምዕራፍ 14 ቁጥር 36 ላይ ነው። ዘሁልቁ ምዕራፍ 14 ቁጥር 6 እንመልከት እስቲ። ዘሁልቁ ምዕራፍ 14 ቁጥር 6። Okay፣ እንደዚህ ይላል የእግዚአብሔር ቃል። ከቁጥር 5 ጀምሬ አነበዋለሁ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርን ከሰለሉት ጋር የነበሩ የነነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤል ልጆችም ማህበር ሁሉ ዞረን የሰለልናቸው ምድር እጅግ መልካም ናት። እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያስገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያችን ተገፏል፣ እግዚአብሔርም ከኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። ለእስራኤል ልጆች ሁሉ ተገለጠ ብሎ ይናገራል። የሚገርማችሁ ቁጥር 14 ላይ ያለ ቁጥር 36ንም ፈጠን ብዬ ልመልከት እዚሁ ላይ። እንግዲህ እነዚህ ሰዎች ለምን መልካምን ነገር ተናገራችሁ፣ እግዚአብሔር ያወርሰናል ለምን አላችሁ ብለው ነው በማጉረምረም የተነሱባቸው። ነገር ግን መጽሐፉን እንዳለ ስትመለከቱት እኛ በእነዚህ ሰዎች ፊት እንደ እንጀራ ነን፣ ምንድነው እንደ አንበጣ ነን ብለው ሲሉ ምን አሉ ነው የሚለው? በራሳቸው ቃል ያዛቸው እግዚአብሔር። አንበጣ ነን ብላላ በቃ አንበጣ ትሆናለህ። አንበጣ ነኝ ያለ አንበጣ ሆኖ ቀረ። ነገር ግን እንደ እንጀራ ይሆኑልናል ያለ እንደ እንጀራ ሆኖለት እና እነዚህ ሰዎች ገቡ። Okay፣ ቁጥር 36 ምድሪቱን ሊሰልሉ ሙሴ ልኳቸው የተመለሱ ሰዎች ክፉ ወሬን ስለ ምድሪቱ እያወሩ በእርሱ ላይ ማህበሩ ሁሉ እንዲያጉረመርሙ ያደረጉ ክፉ ወሬ ያወሩ እነዚያ ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ ይላል። ክፉ ወሬ፣ ማጉረምረም፣ የማይሆን የሽንፈት ድምፅ፣ እግዚአብሔር ያላየውን የሚያዩ። አያችሁ፣ ዛሬ አይኖቻችን ይከፈት ብለን የምንጮህ እግዚአብሔር ያየልን ነገር ለመመልከት ነው። እነዚህ ክፉ ወሬ ያወሩ ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ ይላል። እግዚአብሔር ጨካኝ ሆኖ አይደለም ወገኖች። መጽሐፍ ሲናገር ሕይወትና ሞትና ሕይወት በምላስ እጅ ነው ይላል። እግዚአብሔር ያየልንን ነገር ማየት ስንችል ያንን ስንናገር ነው ከምስክርነታችን ቃልና ከበጉ ደም የተነሳ ድል ማድረግ የምንችለው። ፈጠን ፈጠን ብዬ ሐሳቤን ለመጨረስ ነው የምቸኩለው። ስለዚህ እግዚአብሔር ላይ አናጉረመርምም። ሁኔታዎች ባይመስሉም የምናየው ነገር ገዝፎ ቢታየንም እግዚአብሔር ግን ከሁኔታ በላይ ነው። ስለዚህ በእግዚአብሔር ላይ የስንፍና ቃልን አንናገርም። እግዚአብሔር ያየልን ደረጃ ላይ እንደርሳለን። የረዛዘሙ ከባባድ የሆኑ ምናምን ረጅም ችግሮች ከፊት ለፊታችን ቢሆኑ እመኑ፣ ዛሬ በእግዚአብሔር መንፈስ እናገራለሁ፣ እንደ እንጀራ ይሆኑልናል።
እኔ በራሴ በአይኔ ፊት ያለውን ችግር እየተናገርኩኝ ነው። እንደ እንጀራ ይሆንልኛል። እኔ አልወረስም፣ እኔ አልያዝም፣ በማንም ሰው ፊት አንበጣ አልሆንም። ነገር ግን ችግሮቼን እግዚአብሔር የገዛዘፉትን እነዛን ትላልቅ ችግሮቼን እንጀራ አድርጎ ይሰጠኛል። ለእናንተም እንደዛ እንደሚሆን በእግዚአብሔር መንፈስ ውስጥ አምኜ እናገራለሁ። የሚያምን አንድ ሰው ካለ በቃሎቻችን እንዳንያዝ። አንበጣ ነኝ ካልክ በጠላቱ ፊት ትበላል፣ ትወድቃለህ። ዛሬ እግዚአብሔር መቅሰፍቱን ላከ፣ በመቅሰፍቱ ሞቱ የሚላቸውን ሰዎች እንዳንሆን ነው እየተመከረን ያለው። ተመልከቱ፣ ክፉ ወሬ ያወሩ እነዚያ ሰዎች በእግዚአብሔር ፊት በመቅሰፍት ሞቱ ካለ በኋላ ነገር ግን ምድሪቱን ሊሰልሉ ከሄዱ ሰዎች የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ በሕይወት ተቀመጡ ይላል። ማካሊቫንቶ ኢየሱስ ጌታ ነው። በሕይወት የመገኘት ሚስጥር፣ የመኖር ሚስጥር፣ የመውረስ ሚስጥር ምንድነው ካላችሁ እግዚአብሔር ያየውን ነገር ማየትና እግዚአብሔር ባየው ነገር መንቀሳቀስ ነው። ሊሰልሉ ከሄዱት የዮፎኒ ልጅና የነነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ በሕይወት የተቀመጡበት ሚስጥር፣ በሕይወት የተገኙበት ሚስጥር ምንድነው ካላችሁ እግዚአብሔር ያየውን ነገር አይተው ነበር። ወገኖች ዛሬ በእውነት መንገድ ላይ ላለመቅረት እንቅፋትን ማስወገድ አለብን። የመጨረሻው የእስራኤል ተግዳሮት የነበረው እንጉርጉሮ ነው። አታንጎራጉሩ፣ አታንጎራጉሩ። ችግር አለ? አዎ አለ። እንዴ ይሄንን ነገር እስራኤላውያኖች እኮ 12 ሰላዮች ከ12ቱም ነገድ እኮ ተውጣተው ነው የሄዱት። ከ12ቱም ነገድ ተውጣተው ሄደው ሲሰልሉ ሁለቱ ሌላ ልዩ መንፈስ ነበራቸው። የሚያዩት ችግር አይደለም የሚታያቸው እግዚአብሔር ያየው ነገር ነው። ትወርሳላችሁ ብሎናል አይደል? አሁን እንወርሰዋለን። አንዳንድ ጊዜ እግዚአብሔር የተናገረልን ሌላ፣ የምናልፍበት ነገር ሌላ ሲሆን ከእግዚአብሔር ይልቅ የምናየው ነገር ለማመን እንገደዳለን። መጽሐፍ ግን ሲናገር ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው ከዛ በኋላ ለምን ሲባል በየትኛውም ችግር ውስጥ ብትገባ እግዚአብሔር ለዛ ችግር መውጫ መንገድ አለው። ይህንን ነው የሚናገረው ቁጥር 10 ከተናገረ በኋላ ከእነርሱም አንዳንዶቹ እንዳንጎራጉሩ በሚጠፋውም እንደጠፉ አታንጎራጉሩ ካለ በኋላ ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ፣ ሊገስጸን ተጽፎልናል። አታንጎራጉሩ። እግዚአብሔር በመጀመሪያ ምን አለ? ክፉ ምኞትን አትመኙ አለ። ከዛ ሲቀጥል ጣዖትን አታምልኩ አለ። ሲቀጥል ደግሞ ሴሰኛነትን አስወግዱ አለ። ሴሰኞች አንሆንም። ሌላስ ቁጥር 9 ላይ እግዚአብሔርን አትፈታተኑት፣ እንደተፈታተኑት ነው የሚለው። አትፈታተኑት አለ። ሲቀጥል ቁጥር 10 ላይ አታንጎራጉሩ አለ። እነዚህን አምስት ነገሮች እንደ መርህ ልትይዟቸው ይገባል። እኔም እጽፋችኋለሁ፣ እጽፍላችኋለሁ፣ መጨረሻ ላይ በጽሁፍ አስቀምጥላችኋለሁ። ክፉ ምኞት፣ ጣዖት አምልኮት፣ ሴሰኝነት፣ እግዚአብሔርን መፈታተንና ማንጎራጎር ከህይወታችን ላይ የተጠረገ መሆን አለበት። እነዚህን አምስት ነገሮች በማስወገድ እግዚአብሔር ቃሉ እነዚህ የተጻፈው ለተረትና ለታሪክ ሳይሆን እኛ ልንመከርበት ነው የተጻፈልን። በቃ እነዚህን ነገሮች እግዚአብሔር ምን አለ ዛሬ? እንቅፋት አስወግዱ። እንቅፋት መንገድ ላይ ብዙዎች ተደነቃቅፈው የወደቁት በዚህ ምክንያት ነው። በዘመን መጨረሻ እነሱ እኮ ከግብፅ ወጥተው ከነዓን ሊገቡ ነው፣ ከኛ ህይወት ጋር ምን አገናኘው ብለህ እንዳትል የቆሮንቶስ ጸሐፊ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በዘመን መጨረሻ ለተገኘ ለኛ እንዲገስጸን ተጻፈልን። መገሰጽ ካለብን በእግዚአብሔር መንፈስ ባለበት ነገር ነው እየተገሰጸን ህይወታችንን የምንሰራው። ስለዚህ እንደዚህ ተጻፈልን ካለ በኋላ የሚገርም ነገር ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ቆም ያለው እኔ ሰላም ነኝ ብለህ ካልክ ጥንቃቄ ያስፈልጋል። ጥንቃቄ የቆመ ሰው ማስጠንቀቂያ አይሰጠውም ልንል እንችላለን። ብዙ እንደዚህ ያለን እና ግድ የለም በኃጢአት ውስጥ በድክመት ውስጥ ባትገኝም ዛሬ ማስጠንቀቂያ እነግርሃለሁ። እነዚህ ነገሮች እስራኤላውያንን በምድረ በዳ ያንጠባጠባቸው ነገሮች ዛሬ በዘመን መጨረሻ ለኛ የተጻፈልን ነገሮች እያነሳን እንድንመካከርባቸው ሩጫችንን ለመጨረስ ከታየልን ነገር ጋር ለመድረስ በጣም ጠቃሚ ነገሮች ስለሆኑ ትበላለህ፣ ትፈወሳለህ፣ ትወጣለህ ከሚለው ነገር በላይ እግዚአብሔር ምንም በቃ ስርዓትን እማር ዘንድ ያስጨነከኝ ብሎ እንዳለው ባሪያው የሚያስጨንቅ ቢመስልም ስርዓቱን መማር ግን ለህይወት ይጠቅማል። እንማማረዋለን። የእግዚአብሔርን ቃል እንማማራለን። እግዚአብሔር ወዳየልን ክብር እንደርሳለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ካለ በኋላ ቁጥር 13 በጣም ደስ ይለኛል። ስሙኝ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። እነሱን አይደለም እናንተ፣ እኛ፣ እኔና እናንተ ለሰው ሁሉ ከሚሆነው ፈተና የተለየ ነገር አልደረሰብንም።
It's obvious ያለ ነው። ፈተናው ጥሩ ነው። በእግዚአብሔር የመጣ ነው፣ ጥሩ ነው። ነጥረን የምንወጣበት ነው። እሳት ወርቅን አይበላም፣ ቆሻሻን ነው የሚያቃጥለው። አንዳንድ ከኛ ጋር መሻገር የሌለባቸውን ነገሮች ይሄ እምነታችን ተፈትኖ ሲወጣ እምነታችን ጥርት ብሎ በእግዚአብሔር ፊት የነጠረ ሆኖ እንዲገኝ ያደርግልናል። ስለዚህ መጽሐፍ ሲናገር ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሃሌሉያ። ከአቅምሽ በላይ እንድትፈተኚ የማይፈቅደው እግዚአብሔር የታመነ ነው። ከአቅምሽ በላይ ሊጭንብሽ አይችልም። ከአቅም በላይ ሊጭንብሽ አይችልም። የተለያየ ችግር ውስጥ እያለፍክ ነው። አዎ፣ እግዚአብሔር ከአቅም በላይ ፈተና አያመጣም። በአቅም ይፈትናል። ከዛ ፈተና ጋር ደግሞ ደስ የሚለው መውጫ አለ። ድሮዛ አራዳ ሰፈር ላይ ምን ይባላል? ደፋርና ጭስ መውጫ አያጣም ይባላል። እኔ ደግሞ ልንገራችሁ፣ በእግዚአብሔር የታመነ ሰው መውጫ አያጣም። ጭስም መውጫ ሊያጣ ይችላል። ደፋርም መውጫ ሊያጣ ይችላል። በእግዚአብሔር የታመነ ሰው ግን መውጫ አያጣም። በየትኛውም ፈተና፣ በየትኛውም ችግር፣ በየትኛውም ነገር ውስጥ ብትገባ እግዚአብሔር መውጫ አለው። ትላንትና ነው ከትላንት ወዲያ አንድ ነገር ስናገር ነበር። ኢየሱስን ይዤ የገባሁበት የትኛውም ሸለቆ ከፍታዬ ነው እል ነበር። በጽሁፍ አስቀምጥላችኋል። ህይወቴን ነው የማካፍላችሁ። ኢየሱስን ይዤ ጌታዬን ይዤ የገባሁበት የትኛውም ሸለቆ ከፍታዬ ነው። ሁላችሁም ይህንን ነገር post ብታደርጉ ደስ ይለኛል ከተጋራችሁ። እኔ በጽሁፍ አመጣዋለሁ። ኢየሱስን ይዤ የገባሁበት የትኛውም ሸለቆ ከፍታዬ ነው። ለዚህ ነው መዝሙረኛው ሲናገር በምዕራፍ 84 ቁጥር 6 አካባቢ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዘጋጅቷል። አንዳንድ ጊዜ comfort ያለ የሚመስለን ተራራ ላይ ብቻ ነው። አይደለም። Comfort ሸለቆ ውስጥም አለ። ከኢየሱስ ጋር ኑሮ ይመቻል። በማይመች ነገር ውስጥም እያለፍን እግዚአብሔር ይደላል፣ ይመቻል፣ ሰላም ነው። ኢየሱስ ያድናል። አረ እግዚአብሔር ምስክሬ ነው። እኔ እንደ ኢየሱስ ያለ ምን አለ በምድር ላይ? የእውነት እኮ ነው የምነግራችሁ። ሰው ልብስህን ያያል። ልብስህን አይቶ ውይ እከሌ ተመችቶታል፣ እከሌ አልተመችቶታል። አንተ የምትገባበት ሸለቆ ውስጥ ግን አብሮ ሊገባ የሚችል የናዝሬቱ ጌታ፣ የይሁዳ አንበሳ፣ ሞትን ድል የነሳ፣ ሞቴን የሞተ፣ በቀራንዮ መስቀል ላይ ስለኔ የተሰቀለ፣ እርቃኑን የተንጠለጠለ፣ የተቀበረ፣ 3 ቀን በምድር ከርስ ውስጥ የነበረ፣ ከዛ ደግሞ የተነሳ፣ አሁን በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ የትም ቦታ አብሮክ ይገባል። የትም ቦታ አብሮክ ይወጣል። ከዚህ በላይ ምን አለ ክብር? በእውነት ነው የምነግራችሁ እኮ ገንዘብ የማይሰጥህን ሰላም፣ ሰዎች የማይጨምሩልህን ነገር ኢየሱስ ክርስቶስ ይሰጣል። ስለዚህ ደፋርና ጭስ መውጫ አያጣም ሳይሆን ኢየሱስን የያዘ ያመነ ሰው መውጫ አለው። መጽሐፍ ነው የሚናገረው፣ እኔ አይደለሁም። ምን ይላል? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተና ጋር መውጫን ደግሞ ያደርግላችኋል። ትታገሱ ዘንድ እንድትችሉ። የሆነ ነገር ውስጥ ገብተህ ትዕግስት ስታጣ እግዚአብሔር መውጫን ይሰጣል። ወገኖች መክረምን ከወደድን፣ እግዚአብሔር ሊያጠራን በከተተን ነገር ውስጥ ከእግዚአብሔር ጋር ተስማምተን ሳናንጎራጉር ከቀጠልን quality ያችን እየጨመረ ይመጣል። እኔ እግዚአብሔርን አቅም ስጠኝ ነው የምለው። እግዚአብሔር ሆይ አጥራኝ፣ ፈትገኝ፣ የሚበላው ነገር በመንፈስ እሳት ይበላ፣ ቆሻሻው ነገር አያችሁ፣ ካራንታችን ይጨምር፣ የወርቁ ካራት ይጨምር። እምነታችን በእሳት ሲፈተን እየጨመረ ነው የሚመጣው። Quality ው እየጠራ shine እያደረገ ነው የሚመጣው። አረ ኢየሱስ ጌታ ነው። ያመንነው ነገር እውነት ከሆነ፣ የዘላለም ሕይወት የሚባል ካለ፣ ከዚህ በኋላ ከሞት በኋላ ሕይወት ካለ፣ ለሚቀጥለው ለዘላለም በምንኖርበት ሕይወት ጠርተን በጣም ነጽተን ይሄ ብል በማይበላው ሌቦች ቆፍረው በማይሰርቁበት ስፍራ ላይ መዝገባችንን ማከማቸት ከፈለግን ለዚህ ነገር እንትጋ። የምድሩ ይቅራ ይቅር፣ የምንበላውን ጌታ አላሳጣን። መቼ ተፈተንን? መቼ ጎዳና ላይ ወደቅን? መቼ የምንለብሰውን ልብስ አጣን? ብዙ ነገር አጥተናል ብለን የምንላቸው ነገሮች እኮ ለኛ ሊደረጉ ካለው ነገር ጋር ስናመዛዝነው ምንም አይደለም፣ ምንም አይደለም። ለዚህ ነው ባሪያው ሲናገር ምን አለ? ለኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም አይደለም፣ መሰቀልም ምንም አይደለም፣ መሰደብም ምንም አይደለም፣ መታረዝም ምንም አይደለም። ምን ሆንን? ምንም አልሆንም፣ ምንም አልሆንም። የክብር ህይወት አለ። እግዚአብሔር የሚወደው ሌላ የክብር ህይወት አለ፣ የዘላለም ህይወት አለ። ወደዛ ነገር ነው የምንቸኩለው። ስለዚህ ትዕግስትን እንዲያደርግልን ከፈተናው ጋር አብሮ መውጫን ያዘጋጅልናል፣ ያደርግልናል ብሎ መጽሐፍ ቅዱስ ይናገራል። የእግዚአብሔር አምላካችን ስም የተባረከ ይሁን። እስካሁን ድረስ ትዕግስት አድርጋችሁ ስላደመጣችሁኝ በጣም አመሰግናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። አጠር ያለ ጸሎት ጸልዬ እጨርሳለሁ።
እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። በቃል ደስ ስላሰኘህን በኢየሱስ ክርስቶስ ስም እንባርካለን። ባሪያ እንደተናገረ ብዙ ምርኮን እንዳገኘ ሰው በቃል ልቤን ደስ አለው እንዳለ እግዚአብሔር ሆይ የምናልፍበት በዚህ ሰዓት እንኳን ይህንን የሚያደምጡ ሰዎች የሚያልፉበት የራሳቸው የህይወት ሸለቆ ቢኖራቸውም ቃልህን ልከህ ግን ስላጽናናህን፣ ቃልህን ልከህ ግን ስላበረታን እናመሰግናለን። በህይወታችን ላይ ከመጣው ከማንኛውም መከራ ጋር መውጫን ደግሞ አብዝተህ ስለምታደርግልን እናመሰግናለን። እንደ ቃል እውነት እንጸልያለን። በኢየሱስ ክርስቶስ ስም ክፉ ምኞት፣ ሴሰኛነት፣ እግዚአብሔርን መፈታተን፣ እግዚአብሔር ሆይ አንተ እነዚህ ሰዎች እስራኤላውያኖችን መንገድ ላይ ምድረ በዳ እንዲንጠባጠቡ ያደረጋቸውን ነገሮች ነግረህናልና በጌታ በኢየሱስ ክርስቶስ ስም ጣዖት አምልኮ ቢሆን ማጉረምረም ቢሆን በኢየሱስ ስም ከህይወታችን ላይ እንዲነሳ እኔ ጸልያለሁ። ቃል የሚመጣው መንፈስን አስከትሎ ነው። ይሄ ቃል በኢየሱስ ክርስቶስም በልባችን ላይ እንዲዘራ እንዲያበቅል እኔ እለምንሃለሁ። እግዚአብሔር ሆይ አቅመኞች እንድንሆን በአንተ ሐሳብና ፈቃድ እንድንገኝ ለትውልድ እንድታደርገን ለትውልድ እንድትለቀን እግዚአብሔር ሆይ ከጥማታችን አርፈን ከረሃባችን አርፈን ለሌሎች መርካት ለሌሎች መጥገብ ምክንያት እንድታደርገን እኔ በኢየሱስ ስም እለምንሃለሁ። እኔም ባሪያን ስለረዳኝ ተባረክ። የሚሰሙትንም ሁሉ እግዚአብሔር ሆይ የሰሚሁት ቃል ከሰሚዎቹ ጋር በእምነት አልተዋሃዳቸውም የሚለው ቃል በእነሱ ላይ እንዳይሰራ ይልቁንም በእምነት እንዲዋሃዳቸውና ለሕይወት እንዲሆንላቸው በኢየሱስ ስም ጸለይኩ። ሁሉ ለስምህ ክብር ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ተባረኩ። እወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት ተመልሰን እንገናኛለን። ከኔ ጋር ስለነበራችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። ከተመቻችሁ share አድርጉት፣ ለሌላ ሰው አቅምን የሚሰጥ ይሆናል ብዬ ተስፋ አድርጋለሁ። ክብር ለኢየሱስ ይሁን። ተባረኩ። መልካም ጊዜ።